ምንጊዜም ሚዲያ።
የምንጊዜም ሚዲያ ከንጹሐን፣ ከህሊና እስረኞች፣ በአጠቃላይ በማንነታቸው ከሚጠቁ አካላት ጎን ቆሞ ድምፅ ያለመሰልቸት ስለሚያሰማ ከልብ አመሰግናለሁ። በፓርቲም በትብብሩም ስም አመሰግናለሁ። የበለጠ በርቱ፣ ተጠናከሩ ማለት እፈልጋለሁ። እንደነዚህ አይነት ሚዲያዎችንም ማገዝ አስፈላጊ ነው።
ምንጊዜም ሚዲያ።
ዛሬ ትልቅ ስራ እኮ ነው የሰራሽው። ላመሰግንሽ እወዳለሁ። ምክንያቱም እኛ ተገናኝተን አናውቅም። አጓ በርቀት ያቀኛል፣ እኔ አጓን በርቀት አውቃለሁ። እንደውም አሁን እዚህ ስንታይ ሰላም አልተባባልንም ነበር አይደል? የሆነ በውስጣችን የሆነ ነገር ስላለ አሁን ዛሬ ተነጋግረናል አይደለ? የሆነ ነገር ይፍቃል። ሰው ሲነጋገር በውስጥ ያለው ነገር ቀስ በቀስ እየፋቀ ይሄዳል እና ይህ መድረክ መዘጋጀቱ በጣም ትልቅ ነገር ነው ለማለት ስለፈለግኩት ነው።
ምንጊዜም ሚዲያ በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋችሁ ያሻናል። 703 475 6309 የ Zelle ና Cash App ድጋፍዎትን፣ ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።
ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ኢትዮጵያዊነት የአብሮነትና የጥንካሬ ምስጢር በሚል ርዕስ ኢትዮጵያዊነት የዜጎች መብት ማስከበሪያ ድርጅት በሁለት ዙሮች ያካሄዳቸውን የኦንላይን ውይይቶች ወደ እናንተ ማቅረባችን ይታወሳል። አሁን ደግሞ በሶስተኛው ዙር ከቀረቡ ንግግሮች መሃል ለዛሬ የሚከተሉትን እናስደምጣችኋለን። የፕሮግራሙ መሪ አቶ በትሩ ገብረ እግዚአብሔር እንግዶቹንና የፕሮግራሙን ይዘት በሚመለከት ከሚናገሩት እንጀምራለን።
በዚህ በሰሜን አሜሪካ ላላችሁት እንደምን አደራችሁ። በኢትዮጵያና አፍሪካ ያላችሁት ሌሎችም ሀገሮች እንደምን አመሻችሁ እያልን ይህንን ሶስተኛውን የኢትዮጵያዊነት የጥናትና ምርምር ጉባኤ ለመሳተፍ በመምጣታችሁ በጣም ደስ ብሎናል። ኢትዮጵያዊነት የአብሮነትና የጥንካሬ ሚስጥር በሚል ባለፉት ጊዜያት ሁለት በጣም አስተማሪ የሆኑ ውይይቶች ተካሂደዋል። የዛሬ ውይይት የፍልሰት፣ የህዝብ አሰፋፈርና የከተሞች መስፋፋት ለሀገር ግንባታ ያበረከቱት አስተዋጽኦ ምንድን ነው በሚለው ዙሪያ ላይ ጉምቱ የሆኑና አንቱ የተባሉ በዚህ ሙያ የተካኑ ታላላቅ ሶስት ኢትዮጵያውያን ያመካክሩናል። እኔ ይህንን ጉባኤ እንዳጋፍር እድል በማግኘቴ በጣም ደስ ብሎኛል። በጣም የተለየና ብዙ ጊዜ ትኩረት ያልሰጠ ነው። ማንነታችንን ላይ ላዩን ስለ ኢትዮጵያዊነት ታሪክ፣ ስለ አባቶቻችን አያቶቻችን ጀብዱ በማውሳት ነው ብዙ ጊዜ የምንገልጸው። ይሄ ግን በእውነቱ እውነተኛ ኢትዮጵያዊነት መሰረቱ ምን እንደሆነና ከየት እንደሚመነጭ አጉልቶ በሚያሳይ የሙያ መነጽር የውስጥ ብልቱን ተንትነው ጎድን ተዳቢቱን ሊያካፍሉን መጥተዋል። እንግዲህ የኛ ጉዳይ ድግሱን መቀስቀስ፣ በኋላም ደግሞ ጥያቄዎቻችንን ሀሳቦቻችንን በማቅረብ ይህንን ትውልድ ገንቢ የሆነ በሀገር አንድነትና የኢትዮጵያን ህብረ ብሔራዊ አንድነት የሚያንጸባርቅ ውይይት መቀስቀስ ነው እና በቀጥታ ወደ መጀመሪያው ተናጋሪ ወስዳችኋለሁ። መጀመሪያው ተናጋሪ ፕሮፌሰር ቡሻ ተአ በታሪካዊውና ታዋቂው የጎንደር ዩኒቨርሲቲ መምህርና ተመራማሪ ናቸው። ዶክተር ቡሻ ከዚህ ቀደም ባቀረቧቸው በርካታ የሙያ አስተዋጽኦዎች እናውቃቸዋለን። የኔን ስራ ዛሬ ያቀለለልኝ ዛሬ የምናቀርባቸው ሰዎች በጣም የታወቁ ስለሆኑ ብዙ ማስተዋወቂያ የሚፈልጉ አይደሉም። ዶክተር ቡሻ በካናዳ በቶሮንቶ እና ሌሎች ዩኒቨርሲቲዎች ከ10 ዓመት በላይ አገልግለው ባለፉት 9-10 ዓመታት ደግሞ ወደ ሀገር ተመልሰው ቅድም እንዳልኩት በታላቁ የጎንደር ዩኒቨርሲቲ ውስጥ በማገልገል ላይ ይገኛሉ። ከ20 የማያንሱ ጥናታዊ ጽሑፎችና መጽሐፍት አቅርበውልናል። ዛሬ ንግድና ፍልሰት በኢትዮጵያ ምን ይመስላል፣ ለሀገር ግንባታና ለብሔራዊ መግባባትስ ምን አስተዋጽኦ አለው በሚለው ዙሪያ ላይ ያዘጋጁትን ያቀርቡልናል። ዶክተር ታሃ መድረኩ እርስዎ ነው።
እጅግ በጣም አመሰግናለሁ ስለተሰጠኝ እድል። ይሄ ጉዳይ ሁላችንንም የሚያሳስበን ጉዳይ ነው። ኢትዮጵያ አንድነቷ የተከበረና ታላቅነቷ ግርማ ሞገሷ እንደተጠበቀ እንድትቆይ የምንፈልግ ዜጎች ኢትዮጵያን ከምን ጊዜም በላይ በማውደስና እንድታድግ በማድረግ እንድትቀጥል ለማድረግ ከፍተኛ ጥረት እያደረጋችሁ ነው ያላችሁ። እጅግ በጣም አመሰግናለሁ። እንግዲህ አንድነት፣ ውህደት የመሳሰሉት ጉዳዮች ከሰማይ የሚወርዱ አይደሉም። እያንዳንዱ ዜጋ በተቻለው መጠን የሚፈለግበትን የሚጠበቅበትን ኃላፊነት ተወጥቶ ሀገሩን መጠበቅ፣ ሀገሩን ደህንነት መጠበቅና ማሳደግ ግዴታ አለበት። ስለዚህ ኢትዮጵያም አንድነት የመነጨው ከዜጎቹ የስነ ልቦና ጥንካሬ፣ ከህዝቦቿ ጀግንነትና ጥረት ነው። ማይክል ኪቲንግ European Union መምህር ነው። በ1996 ጻፈው፣ አንድነት የሚመጣው የሚመነጨው ሁልጊዜ ከጥንካሬ ነው ይላል። መጽሐፉን የጻፈውም nation building ላይ ነው። Nation building ሁልጊዜ ከሰሜን ወደ ደቡብ፣ ከምስራቅ ወደ ምዕራብ ነው። በምንም ፋሽን ከምዕራብ ወደ ምስራቅ፣ ከደቡብ ወደ ሰሜን ሆኖ አያውቅም ይላል። ምሳሌም ወስዶ እንደነ ጣሊያን፣ እንደነ አሜሪካ፣ እንደነ ኢንግላንድን ነው። የኢትዮጵያም ጉዳይ ቢሆን ከዚህ የተለየ አይደለም። ከሰሜን ወደ ደቡብ የሄደ ማለት ዘመናዊ ኢትዮጵያ ነው የምናወራው። ከሰሜን ወደ ደቡብ እያደገ የሄደ ነው ማለት ነው። በዛም ምክንያት የተለያዩ ነገስታት እንደነ አፄ ቴዎድሮስ መቅደላ ላይ አንገታቸውን የሰጡት፣ ማነው ራሳቸውን የገደሉት፣ እና አፄ ዮሐንስም እንደዚሁ ራሳቸውን የሰጡት ለኢትዮጵያ አንድነት ሲባል ነው። እነ አፄ ምኒልክንም ከወሰን በአብዛኛው ህዝቡን አንድ አድርጎ የሀገሪቷን ብዝሃ ህዝብ አንድ አድርጎ ለኢትዮጵያ አንድነት ብሎ በአንድ ሁኔታ ላይ አዝምቶ ኢትዮጵያን የዘላለማዊ ስምና ገናና አድርጎ አልፏል። የእሳቸውና የእቴጌ ጣይቱ ተግባር ኢትዮጵያን ብቻ ሳይሆን መላውን የዓለም ጥቁር ህዝብ አንድ ያደረገ ነው። ስለዚህ የአድዋ ጦርነት የኢትዮጵያን ብቻ ሳይሆን የዓለምን ነፃነት ጮራ ያፈነደቀ ነው። ስለዚህ ኢትዮጵያኖችን ደግሞ የበለጠ እንድንተሳሰር፣ እንድንዋሃድ ያደረገ፣ በነጮች ላይ የበላይነትን ያጎናጸፈ ጦርነት መሆኑን እነ ፓንክረስት በ1974 ዓ.ም. በጻፉት አስቀምጦልናል። ለማጠቃለል የሚቻለው በዚህ እንግዲህ ጀግንነት የአንድነት እናት ናት ነው። እያንዳንዱ የስነ ልቦና ጉዳይ ሀገሩን ለመከላከል እያንዳንዱ ዜጋ ኃላፊነት አለበት ነው።
ለምሳሌ እንደነ ጉኖም ሲያወሩ በ1958 በጻፉት መጽሐፍ አትላንቲስ ኢትዮጵያ እንደነበረች እና በዛ ጊዜ የተረፉ ሰዎች ስሙ ከነስሙ የመጣው ዝም ብሎ ግሪኮች ያሉት ሳይሆን፣ ከምንም ተነስቶ የተቃጠለ ፊት ያሉት ሳይሆን፣ አትላንቲስ የሚባል አንዲት ክፍለ ሀገር ወይም ደግሞ አንዲት continent አትላንቲክ ውቅያኖስ ውስጥ የነበረች ስለነበረ የዛን ጊዜ እዛ ይኖሩ የነበሩ ሰዎች ወደዚህ እንደመጡና ኢትዮጵያ ከዛ እንደመጣ እንደተጀመረ ነው የሚያሳይ። እና ምን ማለት ነው እንግዲህ አትላንቲስ የሚባለው ቦታ ኢትዮጵያኖች ነበሩ። ኢትዮጵያኖች ደግሞ የ Atlantic Ocean ውስጥ የሰመጠ ክፍለ ሀገር ነው። የክፍለ ሀገር በዛ ጊዜ ሰዎች ሲወጡ ሲገቡ የተቃጠለ ፊት ነው የሚሉት። እንግዲህ አሁን እነሱ theorist ኦቹ እንደሚያቀርቡ እነ በርጊን 1940 በጻፉት ደግሞ አትላንቲስ በአደጋ የተጨናነቀበት ወቅት ስማቸውን አግኖ ይዘው የወጡ ሰዎች ናቸው ኢትዮጵያኖች፣ በምንም አይነት እጅ ያልሰጡ ሰዎች ናቸው የሚል ትንታኔ ነው የሚሰጡ። ይሄ ምን ማለት ነው? ኢትዮጵያኖች ለተፈጥሮም ሆነ ለሰው ሰራሽ አደጋዎች ራሳቸውን ለመከላከል ራሳቸውን ችሎ ህዝባቸውን አንድ ላይ አሰባስቦ ይዞ ይንቀሳቀሳሉ የሚል ድምዳሜ ነው የሚያሰጠው። እንዲሁም ሬኔል የሚባለው ከአንድነቱ አንጻር ነው እንግዲህ ማለት ነው። ሬኔል በ1800፣ ቦግላቪክ በ1907 እንደተናገሩት 16ኛው ክፍለ ዘመን ደቡባዊ አትላንቲክ በእርግጥ የኢትዮጵያ አትላንቲክ እንደነበረ፣ ሮሼቲም በ1795 አትላንቲክ ውቅያኖስ ኢትዮጵያ ባህር፣ ኢትዮጵያ ውቅያኖስ ሲባል እንደነበረ፣ cartographer ኤድዋርድ ራይትም በ1683 በጻፈው መጽሐፉ ደቡብ አትላንቲክ የኢትዮጵያ አትላንቲክ ወይም ደግሞ ኢትዮጵያ ባህር ወይም ደግሞ ocean እንደነበረ ያሳያል። ይህ ምን ማለት ነው? ኢትዮጵያ ታላቅ ሀገር የነበረች ሀገር መሆኗን ምንም አይነት ጥርጥር እንዳይገባቸው ሰዎቹን ለማሳየት ነው። ግን ፍልሰት ነው ወይ ወደዚህ ያመጣን? እንዴት ነው እዚህ የመጣ ነው? የኢትዮጵያን ልጆች የኢትዮጵያ ሕዝብ እንዴት ነው ወደዚህ የመጣ ነው? ኩንስ በ1973 በጻፈው መጽሐፍ የሰው ልጅ አካሉን ብቻ ይዞ አይሄድም ወይም አይሰደድም፣ እውቀቶችን፣ ክህሎቶችን፣ የስራ ጉልበቶችንም ይዞ ነው የሚንቀሳቀሰው ነው ምለው። ሌሎችም ደግሞ እንደ ብራውን በ1998 በጻፉት ሌሎች ሰዎች የሚንቀሳቀሱት ባህላዊ እሴቶችን ንብረቶቻቸውን ይዞ እንጂ ባዶ እጅ ይዞ ሄዶ ምንም መሆን እንደማይቻል ያሳያል። እንደዚሁ ስቴፈን እና ሚለር በ2014 በጻፉት መጽሐፍ መስተጋብራዊ ዘይቤዎችና አብሮነትን ይዞ ይንቀሳቀሳሉ። አእምሮ የማማር የማዋሃድና ፍላጎቶችን እያሳደጉ ይሄዳሉ የሚሉ አስተሳሰቦች ነው ከፍልሰት ጋር የሚንቀሳቀሰው ማለት ነው። ለምንድን ነው ሰው ፍልሰቱ የሚሄደው? ይሄ በቀላሉ ካምበር በ2021 ቅርብ ቀን የጻፈው ያው ሁላችንም የምናውቀው ሰላም፣ ጤናን ፍለጋ፣ ኑሮ ደረጃን ለማሻሻል፣ ተፈጥሮ አደጋዎች ለማምለጥ እና የመሳሰሉት ነገሮችን ምክንያት አድርጎ ነው ሰዎች ከቦታ ወደ ቦታ የሚንቀሳቀሱት ይላል። ብዙውን ጊዜ ፍልሰት በኢትዮጵያ ብዙ ጸሐፊዎች ጽፈውታል። በእርግጥ እንግዲህ ብዙ አስቸጋሪ ነገሮች ከሱ ጋርም አሉ እንደምናውቀው። ለምሳሌ ኦሮሞዎች መጡ የሚባለው በቄስ ባሬ በ1554 በመዘገበው ትርክት ኦሮሞ ወደ ኢትዮጵያ የገባው በ16ኛ ክፍለ ዘመን ነው ይላል። ፕሮፌሰር ባህሩም በ1991 መጽሐፋቸው ኦሮሞ ሕዝብ ወደ ኢትዮጵያ የገባው 16ኛ ክፍለ ዘመን ነው ይላል። አለቃ ታዬ ደግሞ ኦሮሞ የመጣው በ10ኛ ክፍለ ዘመን ነው ይላል። እንግዲህ የተለያዩ ጊዜያቶችን በስተቀር ከውጭ መምጣታቸውን ሁላቸውም ያሳያሉ። ነገር ግን ከዚህ ቦታ specifically መጡ የሚለው ነገር የሚያሳይ ነገር የለም።
ሁለተኛ እንግዲህ ትልቁ ብዙም እንትን አልሄድበትም፣ የአማራው ቸርነቲቭስ የሚባለው በ1993 እንደጻፈው የአማራ ህዝብ ከሰሜቲክ የመጣ ነው፣ ከሳባ ዘር የመጣ ነው ይላል። እና ይሄ ምንድን ነው እንግዲህ ኮንቲ ሮዚኒ ደግሞ በ1962 ዓ.ም. በጻፈው መጽሐፉ አጠቃላይ ባህልና ወጉ ስራው በሙሉ ከ South Arabia ወይም ደቡብ አረቢያ የመጣ ነው የዚህ ህዝብ ጉዳይ የሚለውን ማጠቃለያዎች ያስቀምጣል። ከዚህም ጋር ግዕዝም ከነሱ ጋር ተያይዞ ከዛ የመጣ ነው የሚል እምድምታ ነው ያለው። ነገር ግን ፓንክረስት አሁንም በ2001 ዓመተ ምህረት ግዕዝ የኢትዮጵያ ቋንቋ ነው፣ የአረብ ቋንቋ አልነበረም፣ የተተረጎመ አይደለም። እነዚህ እንደሚያወሩት original innate Ethiopian language ነው የሚለው ፓንክረስት በዚህ ጉዳይ ላይ እንዳቀረበው ማለት ነው። አሁንም በዚህ ሬኔል ሚሼል የምትባል አንዲት ጸሐፊ ጄ ሚሼል የምትባል በ1986 ዓመተ ምህረት ስትጽፍ የትግራይ መሬት እርሻ ከሳውድ አረቢያ አካባቢ ከመጡት ሰዎች የታረሰ ይመስላል። እዛ አካባቢ ያለው እርሻና እዚህ ትግራይ አካባቢ ያለው እርሻ ይመሳሰላል። ስለዚህ ሰዎቹ ከዛ መጡ ወደምለው ድምዳሜ ትሄዳለች። እንደምታውቁት እንጂ እንኳ ብዙም እንትን ባይባል ማሪስ በላይ የሚባሉ በ2005 ጽፉ ከማዕከለኛ ምስራቅ የመጡ ናቸው። በእርግጥ self cited ነው፣ ብዙ እንትን የለውም። እና ብዙዎቹ ፍልሰቶች እንግዲህ ከተለያዩ ቦታዎች ኢትዮጵያኖች መጡ የሚሉትን የሚያሳዩ ብዙ መጽሐፎች አሉ። ብዙም እኔ ይሄን ያህል ብዙም እንትኖችን አላየሁበትም። በእኔ እንትን ግን ከፈረንሳይ አብዮት 1872 በፊት ሀገር የሚባል ነገር በአግባብ nation state የሚባል ነገር አልነበረም። በአግባቡ ካየ ነው ነዋሪ እንጂ ዜጋም አልነበረም። በአሁኑ ፋሽን ነው የምናወራው። እና በሀገሮች መካከል ድንበርም አልነበረም። ፓስፖርትም ሰንደቅ ዓላማም በአግባቡ የታየበት ጊዜ የለም። ለምሳሌ የአሁኑ እኛ የምንከራከርበት አረንጓዴ፣ ቢጫ፣ ቀይ በ1897 ነው መጀመሪያ ከጦርነቱ በኋላ አሸንፎ እሳቸው አፄ ምኒልክ እነዛን ጣሊያኖች ካሸነፉ በኋላ ነው በአግባብ እንትን ያደር። በእርግጥ ከመሄዳቸውም በፊት ይጠቀሙበት ነበር፣ ግን እንደ ባንዲራ ታሪክ ጸሐፊዎች የሚሉት እንደዛ ነው። በ1897 ነው። ስለዚህ ሰዎች ከቦታ በቦታ በቋንቋ ወደ ቋንቋ ይተላለፉ ነበር። በጊዜው ኢትዮጵያኖች ከሀገራቸው ውስጥ ይዟዟሩ ወይም ሌላ ቦታ ይሂዱ ከሌላ ቦታ ይምጡ፣ ምንም አይነት 100% የምናረጋግጥበት ማስረጃ የለንም። ብርንስታን በ2009 ሲጽፍ ኢትዮጵያኖች ከሀገራቸው ወጥቶ አያውቁም የሚለው ከነዚህ በመነሳት ነው። Autochthonous ናቸው ኢትዮጵያኖች ይላል። ሁልጊዜ በሀገራቸው ውስጥ የሚኖሩ በእሱ አባባል ወደ ኢትዮጵያ የመጣም የለም። ምክንያቱም ይላል ሰው ዘር እዚህ ተወልዶ ሰዎቹ ከዚህ ነው የሄዱት፣ ሌላ ከየት ይመጣል የሚለውን አባባሎችን ይሟገትባቸዋል። እና እንግዲህ ምንድን ነው ብዙ ጸሐፊዎች የተለያየ እንትኖችን ይዞ ቢመጡም በእኛ አረዳድ የትም ሀገር አልመጣም ከየትም መጧል ብሎ conclude ለማድረግ እጅግ በጣም እንቸገራለን። ስለዚህ ከፍልሰቱ ፍልሰት እንግዲህ ከፍልሰት ጋር የሚመጣ አሁን እንደምናውቀው ምንድን ነው? ብዝሃነት ነው። ብዝሃነት ደግሞ ምን ይፈልጋል? አንድነትን ነው። አንድነት ደግሞ አብሮነትን ነው የሚፈልገው። እነዚህ በአጠቃላይ ኢትዮጵያ ውስጥ የነገሱ ናቸው። ህዝቡ በአንድነቱ የሚኮራ፣ የሚተባበር፣ የሚተጋገዝ፣ አብሮ የሚኖር ህዝብ ነው።
ሌላው እንግዲህ እንደምናውቀው በአጠቃላይ ንግድን በሚመለከት ያው ብዙ ነገሮች በየቦታዎች ንግዶች ሲካሄዱ እንደቆዩ የታሪክ ጸሐፊዎች በብዛት አስቀምጠውታል። ለምሳሌ ማይረስ በ1882 ዓ.ም. ሲጽፍ ኢትዮጵያ መርከብ ላይ ንግድ ከጀመሩት ሀገሮች የመጀመሪያው ሀገር ነች ይላል እና ብዙ ጊዜ በንግድ የታወቀች ሀገር እንደሆነች ያሳያል። ሄረንም በ1883 ዓ.ም. ሲናገር የኢትዮጵያ ንግድ ሊስፋፋ በዛ ጊዜ የቻለው ኢትዮጵያ ብዙ ለም መሬት ስላላት የእርሻ ግብዓቶች ስለምታቀርብ ነው ይላል። ሌላው ደግሞ ሄንዝ የሚባለው በ2000 ሲጽፍ ኢትዮጵያ የዝሆን ጥርስ፣ ጡብና ሌሎች እቃዎችን ለዓለም ገበያ ታቀርባለች ይላል። በዛን ጊዜ እንግዲህ ኢትዮጵያ ከህንድ፣ ከመሶፖታሚያ፣ ግብፅና ሌሎች ሀገሮች ጋር ትነጋገድ ነበር። እነዚህ ሀገሮችም ብዙ ሰዎች ወደ ኢትዮጵያ ይመጡ እንደነበረ ታሪክ ያወሳል። ሄረን እንደሚያወራው ኢትዮጵያኖች ብዙ ጊዜ በዕቃ ንግድ ላይ ብቻ ሳይሆን በሀሳብ ልውውጥ ላይም ትኩረት ያደርጋሉ ይላል እና በተለይም ደግሞ ገበያዎች በኢትዮጵያ ውስጥ በጊዜው የሚመሰረቱት በንጉሶቹ መኖሪያዎች አካባቢ ነው እና የውጭ ነጋዴዎች በሚመጡበት ጊዜ ከየትም ይምጡ ከየት እቃቸውንም ሽጦ እቃም ገዝቶ ቢሆን ከንጉሱ ጋር ቀርቦ መነጋገር ነበረባቸው የሚል አግባብነት ነው የሚያቀርበው። ስለዚህ ኢትዮጵያ እንግዲህ በሶስተኛ ክፍለ ዘመን እንደ ዝሆን ጥርሶች፣ አክሱም ዘመን ብረትን፣ ሶስተኛ ክፍለ ዘመን ስል BC ነው ይቅርታ። በአክሱም ዘመን ደግሞ ብረትን፣ የኤሊ ቁልፍን፣ ቀፎና ሌሎች እቃዎችን ለዓለም ገበያ ታቀርብ እንደነበረ ያሳያል። እና እንግዲህ እዚህ ጋ ትኩረት መደረግ ያለበት የአክሱም ገንዘብ ማውጣት ትልቅነቷን ያሳየ ቢሆንም፣ በንግድ ዓለሙ ትልቅነቷን ያሳየ ቢሆንም አንዳንድ አስቸጋሪ ጉዳዮችን ፈጥሯል። ለምሳሌ ከ Roman emperor ጋር፣ ምክንያቱም በዛ ጊዜ መነጋገጃ ገንዘብ የነበረው የሮማን ገንዘብ ስለነበረ የአክሱም ገንዘብ በጣም ከፍ ብሎ መምጣት ሮማኖችን ስላላስደሰተ አንዳንድ አስቸጋሪ ነገሮች ፈጥሯል። እና ይሄ እንግዲህ የሚያሳየው በዛ ጊዜ አራት መንግስታት ነበሩ። ቻይና፣ ሮም፣ ፐርሺያ እና አክሱም ነበሩ። ከነዛ አንደኛ በመሆኗ ከነዛ ጋር ተወዳዳሪ ስለነበረች ንግዷም እንዲታቀብ ከሮማኖች ከፍተኛ ችግር ማለት ነው። ይህን ደግሞ እነ ሞንሮሄ እነ ቨንድራ በ2023፣ ሞንሮሄ 1991 በጻፉት መጽሐፍቶች በግልጽ አስቀምጠውታል። ሌላው ከዚህ ጋር በአጠቃላይ ከአኗኗር ጋር ከፍተኛ እንትን ያለው የቤተ እምነቶች ጉዳይ ያው ብዙ ጊዜ narrowly ነው skim አርገን የምናልፈው። ለአንድነት ለውህደት ከፍተኛ ሚና አላቸው በአግባቡ ሲያዙ ማለት እና ለምሳሌ ኢትዮጵያን አንድነት ከፍተኛ ሚና ለኢትዮጵያ አንድነት ተጫውቷል። ወደንም ጠላንም በእነ አፄ ዮሐንስ በእነ አፄ ምኒልክ ጊዜ ጠላቶችን ይዋጉ የነበረው ታቦቶችን ይዞ ነው። ለኢትዮጵያ አንድነት ሲባል የኢትዮጵያ ሕዝብ ተሰልፎ ከታቦቶቹ በኋላ ሄዶ ይዋጋ ነበረ። እና ለምሳሌ አንዳንድ አሁንም even በጎንደር አካባቢ የምናየው ምንድን ነው? መጸለያ ብቻ ሳይሆን መግባቢያና የአብሮነት ቦታም ሆኖ ነው። ለምሳሌ የእስላሞች በዓል በሚኖሩበት ጊዜ ክርስቲያኖች የበዓል ቦታዎችን ያጸዱላቸዋል። የክርስቲያኖች በዓል ሲሆን ደግሞ እስላሞች የክርስቲያኖች የበዓል ቦታ ያጸዳሉ። ስለዚህ ከፍተኛ መተባበርን፣ መተጋገዝንና አብሮነትን ያዋሃደ ሃይማኖት አለ ማለት ነው፣ እምነት አለ ማለት ነው።
በእነዚህ ጉዳዮች ላይ ከፍተኛ የሆነ አስተዋጽኦ ለኢትዮጵያ እንዳደረጉ ነው የሚያሳየው። እና እንግዲህ ሌላው ከዚህ ጋር ከቤተ በንግዱም የሚመጣ ብዙ ህዝብ አለ የሚገባ፣ በፍልሰቱም የሚገባ አለ፣ በእምነቱም የሚገባ አለ። እና በዚህ የተነሳ አብሮነት፣ ብዝሃነት በኢትዮጵያ ውስጥ እየተፈጠረ እንደሄደ የታሪክ ምሁራን ያሳያሉ። እና ምንድን ነው ለመሆኑ ይሄ አብሮነት የምንለው ምንድን ነው? እንግዲህ የኢትዮጵያ ህዝብ ሁላችንም እንደምናውቀው Semitic፣ Cushitic፣ Nilo Sahara እና Omotic origin ያለው ህዝብ ነው። ስለዚህ ይሄ ህዝብ አብሮ መኖር፣ አብሮ መረዳዳትና መተሳሰብ የግድ ይለዋል። በአጠቃላይ ልዩነትን ሳይሆን አንድነትን፣ መናናቅን ሳይሆን መከባበርን የሚያስቀድም ህዝብ ነው። ግፍ የማይወድ ፈሪሃ እግዚአብሔር የተላበሰ ህዝብ ነው። ይህንን ጌታቸው ኃይሌ በ2000 ዓመተ ምህረት በጻፉት መጽሐፋቸው ያስቀመጡት ጉዳይ ነው። ይሄ የሩቁንም እንግዳ ማሳደር፣ የቅርቡንም ማስተባበርና አብሮ መኖር ማስተናገድ የኢትዮጵያኖች የዕለት እሴት ነው እና በጀግንነትና ስነልቦና የተጋመደ ለሀገሩ ቀናኢ የሆነ ህዝብ ነው የኢትዮጵያ ህዝብ። እከሌ እከሌ ሳይባል ድንበሬ ተነካ ብሎ እንደ ንብ አንዴ ተንጋግቶ የሚሄድ ህዝብ ነው። ስለዚህ አብሮነት፣ አንድነት፣ ሉዓላዊነት ለኢትዮጵያኖች ከነፍሳቸው በላይ የሚፈልጉትና የሚያከብሩት ጉዳይ ነው። እንግዲህ እንዲህ በምንልበት ጊዜ የተለያዩ ባህል የለም ኢትዮጵያ ውስጥ ለማለት አይደለም። ምንድነው? እነዚህ ባህሎች የተለያየ ብሔረሰብ ካለ የተለያየ ባህል አለ፣ የተለያየ ሃይማኖት ካለ የተለያየ ባህል አለ፣ የተለያየ አካባቢ ካለ የተለያየ ባህል አለ። እነዚህ ባህሎች ግን የኢትዮጵያ ባህሎች የሚያስተሳስሩ፣ የሚያያይዙ፣ አብሮ የሚተዳደሩበት ደንብ ነው እንጂ የሚጋጩበት፣ የሚዋጉበት ሆኖ አላገኘ ነው። ይሄ ባህል ማለት የአንድ ህዝብ ልማዳዊ መታወቂያ ማለት ነው። አብዛኛው ጊዜ ህዝቡ አብሮ በመብላት፣ በመከባበር ተዋዶ መኖር የኢትዮጵያ ህዝብ ባህል ነው። የተጣላውን ማስታረቅ፣ ያላወቀውን ማስተማር፣ አንድነትን መፍጠር፣ ልጅን ማሳደግ ተባብሮ ይሄ ምንም የሚያወላዳ አይደለም በኢትዮጵያኖች። ሉዶልፍ ሂዮብ በ1681 በጻፈው መጽሐፉ የኢትዮጵያ ባህል ከውጭ የተቀዳ ነው ብሎ ነበር። በእርግጥ ኮስቲኒም እንደዚሁ በ1962 ዓ.ም. በጻፈው፣ በእርግጥ እሱ ሶስት ነገር የማይወድ አለ። ኮስቲኒ የሚባለው ጣሊያናዊ ጸሐፊ ኢትዮጵያን፣ አማራን እና ኦርቶዶክስ ክርስቲያንን አይወድም። ያው በዛም የተነሳ ነው መሰለ ቅኝቱ ሁልጊዜ ይሄ ኮፒ የተደረገ ነው ነው የምለው። ሁልጊዜ እዚህ የተሰራም ቢያይ ኮፒ የተደረገ ነው ወደም ብሎ ይሄዳል። ነገር ግን ቅድም እንዳልነው ፓንክረስት በ1960 በጻፈው መጽሐፉ ባህል ማለት ሰዎች ሲለማመዱ ሲያደርጉ የሚታይ ነገር ነው፣ ደንብ ነው፣ የውስጥ ህግ ነው፣ ከየትም ቦታ ተውሶ ሊደረብ የሚችል አይደለም። ስለዚህ የኢትዮጵያ ባህል የኢትዮጵያ ህዝብ ባህል እንጂ ከሌላ ቦታ ተለምኖ ተገዝቶ የመጣ ባህል አይደለም የሚል መልስ ሰጥቶታል። እና በእርግጥ ምንድነው በባህል አንጻር ካየነው አንዱም ደግሞ ቋንቋ ነው። ወደ 85 ቋንቋዎች አሉ ኢትዮጵያ ውስጥ። እነዚህ ቋንቋዎች የመለያያ ግድግዳ አይደሉም፣ የመቀራረቢያ ድልድዮች ናቸው።
አንዱ ብሔረሰብ ጥበብን ወደ ሌላው የሚያስተላልፈው በእነዚህ ቋንቋዎች ነው። ለምሳሌ እኛ በእኛ እድሜ በነበርን ጊዜ ሁሉም ኢትዮጵያዊ የአማርኛ ቋንቋን ይማራል። ይሄንን አማርኛ ቋንቋ መማሩ የውስጣችንን እንድናቅ፣ የውስጣችን እንደፈለግን አድርገን እንድንናገር፣ ሌላ ሰው ወይም ደግሞ እሱን የማያውቁ የውጭ ሰዎች ጉዳያችን ውስጥ ጣልቃ እንዳይገቡ ብዙ ነገሮችን ረድቶናል። እና ምን ማለት ነው እንግዲህ እርስ በራሳችን በአግባብ እየተጫወትን ነገሮችንም መልእክቶችንም እያስተላለፍን የሀገራችንም ደህንነትም እየጠበቅን አንድነታችንም እየጠበቅን የኖርንበት ነው። አሁንም እግዚአብሔር ይርዳን። እና ይሄ ማለት እንደዚህ አይነት ቋንቋ ሀገር አቀፋዊ ቋንቋ የአንድነት ክሮች ናቸው። የአንድነት ማያያዣ ድሮች ናቸው። አሁንም በእርግጥ ያው የስራ ቋንቋ ነው። እንደዚህ አይነት ሌሎችም ቋንቋዎች ሊኖሩ ይችላሉ። እና እንደዚህ አይነት ብሔረሰቦች ቋንቋ ወይም ደግሞ የሀገር ቋንቋ ህዝቦችን የሚያጋምድ፣ ህዝቦችን የሚያያይዝ፣ ህዝቦችን አንድ የሚያደርግ እንጂ የሚያጣላ መሆን የለበትም የሚል እምነት ነው ያለኝ። እና በእኔ ግምት እንግዲህ ኢትዮጵያ
አጠቃልሉን፣ ሰዓቱም ሄደ።
የኢትዮጵያ አንድነት በማይበገር አለት ላይ የተገነባ ነው። ህዝቡም በኢትዮጵያዊነቱ የሚኮራ፣ አንድነቱን በምንም ሁኔታ በንቃት የሚጠብቅ ህዝብ ነው። የተለያየ ማህበረሰብ አለ። እነዚህ የተለያየ ማህበረሰብ ግን የጋራ ዓላማ አለው። የጋራ ሀገር ስላለ የጋራ ዓላማ አለው። የጋራ ዓላማ ስላለው በጋራ ይጠብቃል፣ አንድነታችንንም ያቆይልናል ማለት ነው። ስለዚህ በእኛ እንግዲህ ከየትም ይምጣ ከየትም ኢትዮጵያዊ የሀገሩ ደህንነት ግዴታው ነው፣ መጠበቅ አለበት። ሀገራችንን ኢትዮጵያን እግዚአብሔር ለዘላለም ያኖርልን። አመሰግናለሁ።
በጣም አመሰግናለሁ ፕሮፌሰር ቡሻ። በጣም ይቅርታ፣ ወይ ከእንቅልፌ በደንብ አልነቃሁም ወይም እርጅናው ተጫጭኖኛል ማለት ነው። ጉባኤውን በይፋ ሳይከፈት ነው ተናጋሪውን የጋበዝኩት እና ይቅርታ እየጠየቅኩ ለሌላው ከመሄዳችን በፊት ዶክተር እርቁ ይመር የኢትዮጵያዊነት ፕሬዚደንት ጉባኤውን እንዲከፍቱልን በአክብሮት ጠይቃለሁ።
አመሰግናለሁ አቶ በትሩ። አንዳንድ ጊዜ ስህተት ይሰራል። ከዚህም በፊት የደረሰ ነገር ነው። ሁላችሁም እንኳን ደህና መጣችሁ። ታዳሚዎችም አቅራቢ ምሁራንም really በአጭር ጊዜ ውስጥ ተሰናድታችሁ እንደዚህ ያለ ትምህርት ልትሰጡን በመምጣታችሁ የተለየ ምስጋና ለማቅረብ እፈልጋለሁ። ይሄ webinar በአጠቃላይ የጋራ እሴቶች በሚመለከት ሶስት ተከታታይ webinar ኦች አዘጋጅተን ነበረ። የመጀመሪያው በታሪክ በኩል የጋራ እሴቶች እንዴት develop ተደረጉ የሚለው እንደዚሁ የተለያዩ ምሁራኖች መጥተው አቅርበውልናል። በሁለተኛው ደግሞ የባህል ትስስር እንዴት ነው አኗኗራችን፣ አመጋገባችን ለማንኛውም ለሁሉም ነገር ተመሳሳይነት እንዴት develop አደረገ፣ የአንዱ ባህል ምግብ፣ አመጋገብ ወደ ሌላው እንዴት እንደሄደ ምናምን በመሳሰለ ጉዳዮች ላይ እንደዚሁ የተለያዩ ምሁራን አቅርበውልናል። ዛሬ እንግዲህ የመጨረሻው ነው። እሱም deal እንደሚደረገው already እንደሰማነው በ migration እና በ trade በኩል የተደረገው አስተዋጽኦ፣ የጋራ እሴቶችን ለማዳበር የተደረገው አስተዋጽኦ ነው። ሁለተኛ ደግሞ የሚቀጥለው ያው urbanization፣ የከተሞች ማደግ እና መመስረት ለአንድነትና ለመተባበር፣ ሀሳብ፣ ባህል ለመለዋወጥ ምን ያህል ይረዳል የሚለው ነው።
በሶስተኛ ደረጃ ደግሞ የኢትዮጵያን ዲኤንኤ ከታሪክ፣ ከሃይማኖት፣ በሳይንስ በኩል ያለው ሁኔታ ምን ይመስላል? እንግዲህ ኢትዮጵያ የሰው ዘር የተፈጠረባት ሀገር ነች። ከኢትዮጵያ ተነስተው ወደ ሌላ ቦታ ሂደው ነው ሌሎች ሰዎች የተፈጠሩት የሚል ነው እና መሰረቱ ኢትዮጵያ ነው የሚል ነው። እንግዲህ በተለያየ ጊዜ በቅርብ ምሁራን የሚጽፉት ይህንን ያረጋግጣሉ። ያንን በሚመለከት የመጨረሻው ተናጋሪ ይህንን በቅጡ ያቀርብልናል ብዬ አምናለሁ። የመጨረሻው ነው በምንልበት ጊዜ የኢትዮጵያን የጋራ እሴቶች እነዚህ ሶስት webinar ኦች በትክክል ይገልጹታል ብለን አናስብም። ብዙ ብዙ ጽሁፎችና ንግግሮች ያስፈልጉታል። ሌሎች ምሁራን አቅም ያላቸው እና interest ያላቸው በመጽሐፍ የሚጽፉትንም ለሕዝብ በማቅረብ እንዲተባበሩና እንዲረዱ ለማመላከት ነው እንጂ ይሄ በዚህ በሶስቱ webinar ኦች የቀረበው የጋራ እሴቶቻችንን exhaust አድርጓል ማለት አይደለም እና ጥሩ ጅማሮ ነው። Really ብዙ ትምህርት እንዳገኙበት ታዳሚዎቹ በዩቲዩብ፣ በፌስቡክ የሚከታተሉ የተለያየ አድናቆት ሲያበረክቱልን ቆይተዋል። የዛሬውም ከዛ ባላነሰ ሁኔታ ወይም በበለጠ ተከታታይ እንደሚኖረው እርግጠኛ ነኝ እና በጣም አመሰግናለሁ። ብዙ ትምህርት እንደምናገኝበት ካጀማመሩ አይተናል። የሚቀጥለውም እንደዛው እንደሚሆን እንተማመናለን። Thank you all for coming። በዩቲዩብ የምትከታተሉ፣ በፌስቡክ የምትከታተሉ please share it, share the information። ይሄ የጋራ እሴቶችን ማወቅና ለወደፊትም ሆነ ለአሁኑ አኗኗራችን ትብብራችንን እና unity ያችንን መሰረት ያለው መሆኑን ማሳወቁ very important እና በጣም አመሰግናለሁ። Thank you።
በጣም አመሰግናለሁ ዶክተር እርቁ። ኢትዮጵያዊነት የዛሬ 11 ዓመት ሲቋቋም በእውነቱ የነበረንን ህልም የሚያሳካ ጉባኤ ነው ብዬ ነው የማየው። ይሄ በሶስት series የቀረበው መሰረታዊ ባህላችንን፣ እሴቶቻችንን፣ ታሪካችንን በምሁራን የመዳሰሱ ስራ ሊቀጥል የሚገባውና መቼም ኢትዮጵያዊነት ስነ ልቦና ባህር ነው እና እንዲህ በጥቂት ውይይቶች የሚቋጭ አይደለም እና ውይይታችንን በመቀጠል የሚቀጥሉት አቅራቢያችን ሁላችሁም የምታውቋቸው ፕሮፌሰር ሙላቱ ውብነህ ናቸው። ፕሮፌሰር ሙላቱ በኢስት ካሮላይና ዩኒቨርሲቲ ግሪንቪል ለ38 ዓመታት ያህል በከፍተኛ ኃላፊነት በምሁርነት እና በምርምር ሲያገለግሉ ቆይተው አሁን በጡረታ ላይ ናቸው። በእውነቱ የማህበረሰብን እድገትና ልማት በሚመለከት ተንቀሳቃሽ የቤተ መጻሕፍት ናቸው ማለት የሚቻል ኢትዮጵያዊ ምሁር ናቸው። በዚህ ሙያ ላይ በጣም ብዙ ጽሁፎችን፣ ጥናታዊ ጽሁፎችን አበርክተዋል እና ስለ ፕሮፌሰር ሙላቱ ብዙ ማለት ይቻላል፣ ግን እሳቸው የሚጠቀሙበትን ወርቅ ጊዜ ላለማባከን በቀጥታ ፕሮፌሰር ሙላቱ ውብነህን በታላቅ አክብሮት ቅድም ዶክተር እርቁ እንዳሉት የከተማ ልማትና እድገት ለብሔራዊ ውህደት የነበረውን ድርሻ፣ ያደገና የበለጸገ ማህበረሰብ በማፍራት በኩል ያለውን ሚና እና እንደ ምሳሌ ደግሞ እንደ አዲስ አበባ ያሉት ከተሞች እድገትን በሚመለከት ያላቸውን ጥናታዊ ዳሰሳ ያቀርቡልናል። መድረኩ የእርሶ ነው።
እሺ፣ በጣም አመሰግናለሁ አቶ በትሩ። ኢትዮጵያዊነትን ድርጅት በጣም በጣም አመሰግናለሁ ይህን እድል ስለሰጠኝ። አሁን ብቻ ሳይሆን ሁለት ሶስት ጊዜ እንደዚሁ የመሳተፍ እድል ገጥሞኛል። የሚያደርገው ስራ፣ የሚያቀርበው ምሁራንን ማሰባሰብ በእውነት እስካሁን ድረስ ተዳክመንም ሆነ አኩርፈንም ይሆን ሆነ በምንም በምንም ምክንያት ወደ ጎን ሆነን ምንም የማንሳተፍበት ጊዜ ብዙ ጊዜ አልፏል በሀገራችን ላይ እና ወደኋላ ተመልሰን ለምን ይሄ አልሆነም፣ ለምን ይሄ አልተደረገም እንላለን። አሁን ግን ይህ የኢትዮጵያዊነት የጀመረው ፕሮግራም ምንም ቢዘገይም እንዳው አንዳንድ ጉዳዮችን ላይ ለማተኮር ይረዳል። ከዚህ በፊትም የተደረጉትን ስህተቶች ለማረምም ትንሽ ጊዜ ይሰጣል፣ እድል ይሰጣል እና ለወደፊቱም በዚህ አይነት ልዩ ልዩ topic ኦች እየተመረጡ ብዙ discuss እንደምናደርግባቸው ተስፋ አደርጋለሁ። ሁለተኛ ደግሞ እንግዲህ ስለ ቋንቋው እንደምታውቁት ጉራማይሌ ይሆናል እንግሊዝኛውም አማርኛውም። ግን እንግዲህ 40 50 ዓመት ስንቀመጥ እዚህ ሀገር እንዲህ ቢደባለቅ አይፈረድብንም እና ይቅርታ ጠይቃለሁ። የከተሞች እድገትና የህዝብ አንድነት፣ እስቲ እንግዲህ ሙሉ እንትን ላድርገው። አሁን ደህና ነው?
አዎ፣ በጣም ጥሩ።
የከተሞችና የህዝብ አንድነት፣ ከተሞች ለህዝብ አንድነት ምን ያህል አስተዋጽኦ አድርገዋል የሚለውን አተኩሮ ለመነጋገር እንኳን ይሄ አጭር ጊዜ ውስጥ ቀርቶ ሶስት፣ አራት፣ አምስት እንትን ቢሆንም በቂ አይሆንም። ዶክተር ቡሻ ብሔራዊ አንድነት፣ ታሪካዊ አንድነት ውበታችን መሆኑን፣ የጋራ እሴቶቻችን፣ አንዳንድ መለያየቶችን ቢኖሩ ግን ይሄ diversity እንዴት እንደ በአንድ ላይ እንድንሰራ፣ በአንድ ላይ እንድኖር still እንዳደረገን በሰፊው ገልጿል። እኔ አሁን በአራት ነገሮች ላይ ላተኩር እሞክራለሁ። አንደኛ፣ አሁን እንደምታውቁት ብዙ ጊዜ የዚህ የብሔር ብሔራዊ ነገዳዊ አዲስ ቋንቋ ነው እንግዲህ በእኛ ውጭ ለቆየነው ሰዎች ፖለቲካ ብዙ ችግር ፈጥሯል በሀገራችን ላይ። ግን ከተሜነትና የዚህ ፖለቲካ ደግሞ አብሮ አይሄድም። ላለመሄዱ ምሳሌ ለማሳየት እሞክራለሁ። ሁለተኛ፣ አዲስ አበባ ከዚህ በፊት 8 ከ10 ዓመት በፊት Africa's Diplomatic Capital በሚል አንድ article ጽፌ ነበር። አዲስ አበባ የአሁን ከኢትዮጵያ ዋና ከተማ ወጥታ የአፍሪካ ዋና ከተማ ሆናለች። እንዳውም የዓለም UN ም እዛ ነው ያለው፣ የዓለም ዋና ከተማ ሆናለች። ስለዚህ እንኳን ኢትዮጵያውያን ተለያይተው ወዲያ ወዲህ ሊሉ ቀርቶ የዓለም ሕዝብ እንኳን ቢሰባሰብባት ለመያዝ እንድትችል ሆኖ መሰራት መቀረጽ ይኖርባታል ወደፊት። ከዛም ቀጥሎ ከተሞቹ ኢትዮጵያ የከተሜነት በኢትዮጵያ ከሌሎች ከአፍሪካውያን ሀገሮች ጋር ሲወዳደር በጣም ያነሰ ነው። ብዙ የሀገራችን ሕዝብ ገጠሬ ነው እንጂ ከተሜ አይደለም። አሁን እንትኑ አንዳንዱ መረጃ ላስረዳችሁ እሞክራለሁ። ሆኖም ግን ባለፉት 15 20 ዓመታት በጣም በሚያስደነግጥ ሁኔታ እያደገ ነው እና ይህ እድገት ሀገሪቱ የኢኮኖሚ አቋም ካለው የኢኮኖሚ ሁኔታ እና ብዙ ብዙ ዘርፈ ብዙ ከሆኑ ችግሮች ጋር ምን ያህል ፈተና እንደሆነባት ለሀገሪቱ እናያለን። መጨረሻ ላይ ምናልባት አንዳንድ ፖሊሲዎች ቢወጡ ከሞላ ጎደል ያለውን ችግር እንኳን ጠቅላላ ባይፈታው at least አንዳንድ መመሪያ ሊሆን ይችላል ከሚለው በዚህ በአራቱ ነገሮች ላይ ለማተኮር ነው የምሞክረው እንጂ የከተሞችን ችግርና የከተሞች ያደረጉትን አስተዋጽኦ በዚህ አጭር ጊዜ ውስጥ ለማብራራት በጣም አስቸጋሪ ነው የሚሆነው። በብዙ ጊዜ ኢትዮጵያ even ከአፍሪካ ሀገሮች ጋር ስትነጻጸር ከተሜነቷ ወደኋላ ነው። ምክንያቱም እስከ አሁን ያለን እንኳን የሚባለው 20% ነው የኢትዮጵያ ሕዝብ በከተማ የሚኖረው። ይሄ የምታዩት graph by the way ይሄ graph የ Central Statistics Office ወይንም ደግሞ አንዳንድ የቀደሙቱ ደግሞ estimates የተሰጠውን ነው። Actual data ነው እንትን የምላችሁ። እና ለምሳሌ በመጨረሻው ላይ ቢታዩ የ2018 2020 በኢትዮጵያ ውስጥ በከተማ የሚኖረው ህዝብ 20% ነው። በአፍሪካ ግን by comparison በዚህ ጊዜ ውስጥ በአሁኑ በ20 ከ5 ዓመት በፊት ማለት ነው 40% ነው። ስለዚህ ከተሜነት የቅርብ ከተሞች ነበሩ፣ እነ አክሱም፣ እነ ላሊበላ፣ እነ ጎንደር ከተማ፣ ግን ጠቅላላ ህዝቡ ሲታይ ይበልጠው ገጠሬ ነው እንጂ ከተሜ አልነበረም። ላለፉት ዓመት 25 ዓመታት ግን በጣም በሚያስፈራ ሁኔታ ከተሜነት እያደገ ሄዷል። በኢትዮጵያ በ4.8% ነው ያደገው። የአፍሪካ በ4.1% ነው። ስለዚህ አሁን በ2030 ከ6 ዓመት በኋላ ማለት ነው 35% የሚሆነው የኢትዮጵያ ህዝብ ምናልባት ከተማ ውስጥ ሳይኖር አይቀርም ነው የሚባለው። ይሄ እንግዲህ የሚሰጡ አንዳንድ estimate ኦች ናቸው። እንደ ሁኔታውም በዚህ በ4.8% እያደገ እንደመጣው ከቀጠለ ሊሆን የሚችል ነገር ነው። ችግሩ እንግዲህ ይሄን ያህል ህዝብ 35% ከተሜ ነዋሪ ከሆነ የኢኮኖሚ የከተሞቹ ኢኮኖሚ የከተሞቹ service የመስጠት ችሎታና የከተማው ህዝብ ብዛት አይመጣጠንም። እንግዲህ ያ ችግር ይፈጥራል እና ብዙ ያ ችግር በምን አይነት ሁኔታ ነው ሀገሪቱ ልትወጣው የምትችለው የሚለውንም ለመዳሰስ እሞክራለሁ። ወደ ከተማ መፍለስና መጨናነቅ ዶክተር ቡሻ አንስቶታል። ብዙ ምክንያቶች አሉ። Push and pull factor እንለዋለን። ምናልባት በ sociologist ኦች እንትን የሚል ገጠር ያለው ሁኔታ ተጨናነቀ፣ መሬት ጠበበ፣ ልጆች አደጉ፣ ስራ ጠፋ፣ ወደ ውስጥ ይገፋቸዋል ከዛ እንዲወጡ። ከተማ ያለው ብልጭልጭ ደግሞ attract ያደርጋቸዋል፣ ወደ ከተማ መምጣት እንትን ይላሉ። ስለዚህ እነዚህ ሁለቱ ሲቀናበሩ ብዙ ሰው ወደ ከተማ ይፈልሳል። ለምሳሌ አዲስ አበባ እስከ ቅርብ ጊዜ ድረስ 3 ሚሊዮን 2 ሚሊዮን ምናምን ይባል ነበር። አሁን የሚገመተው የአዲስ አበባ ህዝብ 7 ሚሊዮን ህዝብ ነው። Estimate ነው። Census አልወሰድንም። Last census የተወሰደው በ2007 ነው። ያኔ 3 ሚሊዮን ከምናምን ነው የሚባለው። አሁን ግን የሚገመተው 7 ሚሊዮን ህዝብ ይኖራል ነው የሚባለው። ከተሞች በጠቅላላ poor and desperado ተስፋ የቆረጡ ስራ ያጡ ብዙ ወጣቶች ከየትም ከየትም እየፈለሱ የሚመጡበት ነበር። አዲስ አበባ ብቻ ሳይሆን stepwise ነው። ከገጠር የነበረ ልጅ የሚቀጥለው ትንሽ ከተማ አልፎ ይሄዳል። አንድ ዓመት 2 ዓመት ቀጥሎ ደግሞ ወደ ዋናው ከተማ ወደ ወረዳው ከተማ አውራጃው ከተማ ይሄዳል። ከዛ ደግሞ እንደ እያለ እርግጥ ሁሉም አዲስ አበባ ባይሄድ አሁን ለምሳሌ የአንዳንዶቹ ከተሞች የነ ባህር ዳርን፣ የነ መቀሌን፣ የነ ሐዋሳን እነዚህንም population ስታዩ ባለፉት 20 ዓመታት double double ነው ያደረጉ ብዙዎቹ population ኣቸው። እና በጣም ይሄ ደግሞ ለአንድ አገር እንኳን ኢትዮጵያ የመሰለ አገር ብዙ ችግር ያለበት ለሌላም ቢሆን በጣም አስቸጋሪ ነገር ነው። በጣም ደግሞ የሚያሳዝነው ለአንዳንዶቹ it's dead end፣ ሄደው ከተማም አያገኙም ስራ። የዕለት እንትን ያው ሆዳቸውን ለመሙላት አንዱም አንዱም አይነት ስራ ይሰሩ ይሆናል። ግን ቋሚ የሆነ ለራሳቸውም የሚጠቅም ለሚሄዱበትም ከተማ አንዳንድ ነገሮች ለመስራት እንዲችሉ የሚሆን ሁኔታ አይደለም ያለው። በጣም አስቸጋሪ ሁኔታ ነው ያለበት። የኢትዮጵያ ሕዝብ ስብጥርነት ይሄ ካርታ በቁልጭ አድርጎ ያሳያል። እንግዲህ ይሄ ካርታ የተሰራው በ1978 ዓመተ ምህረት ነው። Purpose ያስገባሁት እዚህ። ይሄን ካርታ የሰሩት የ Ethiopian Institute በደርግ ጊዜ Study of Ethiopian Nationalities የሚባል ኢንስቲትዩት ኮሚቴ ተቋቁሞ በየወረዳው ህዝቡንን ጠይቆ የሰራው ካርታ ነው። ብዙ ቦታ ላታዩት ትችላላችሁ። ግን ስታዩት በእርግጥ የእውነተኛውን እንትን የኢትዮጵያንን ሁኔታ የሚያሳይ ነው። አንዱ ከአንዱ እንዴት እንደተቀላቀለ እንግዲህ እዚህ ላይ አሁን የትኛውን ሰንጥቆ ነው ይሄን አማራ ነው፣ ይሄ ኦሮሞ ነው፣ ይሄ ትግሬ ነው፣ ይሄ ነው ለማለት የሚያስቸግር እንደዚህ የተወሳሰበ ነው። እና ይሄን ካርታ ብዙ ጊዜ unfortunately ብዙ ቦታ እንትን አላለም። አንድ ቦታ ብቻ ነው publish ሆኖ ያየሁት። ይሄ እንደምታዩት ነው። በዛ በ actual data field work ላይ ሰርተው የሰሩት ካርታ ነው። ጥያቄ ካለ ለወደፊቱ እንነጋገርበታለን። ከተሞች ብዙ እንዳልኩት አሁን የልማት ወይንም የእድገት ማነቆ ሆነዋል። እርግጥ አንድ ላይ ህዝቡ ያመጣሉ፣ ግን አብሮ ካላደገ ከተማው ችግር ነው የሚፈጥረው። ስራ ለመስራት ኑሮን ለመግፋት የማይቻልባቸው ሆነዋል። ችግሩ ለምንድን ነው ይሄ በኢትዮጵያ ውስጥ የሆነው? ሁለት ምክንያቶች ነው። አንደኛ structural የሆነ ቋሚ የሆነ ችግር አለ። ሁለተኛው institutional የመዋቅሮቻችን ችግር አለ። Structural የሚለው ኢኮኖሚስቶች አርተር ሉዊስ 1954 famous አርተር ሉዊስ ጀምሮ ብዙ ኢኮኖሚስቶች ያሉት ምንድን ነው? አገር በሚያድግበት ጊዜ በእርሻ ውስጥ የሚተዳደረው ህዝብ እየጠነከረ፣ የእርሻ productivity እየጨመረ፣ ህዝቡ በ rural area እየበዛ ሲሄድ ወደ ከተማ ይሄዳል። ከተማ ደግሞ በበኩሉ ፋብሪካ ስለሚከፍት ወደዛ ፋብሪካ ሄዶ ይቀጠራል። ስለዚህ ያ transition በጣም smooth ይሆናል ያሉት። East Asian countries እንደሱ ነው ያደረጉት። እነ ኮሪያን experience ብታዩ፣ የነ ታይዋንን experience ብታዩ፣ የነ ሲንጋፖርን experience ብታዩ ምንድን ነው ከ agriculture የሚመጣው ይሄ surplus labor የሚባለው ትርፉ እንትን ስራ በማጣት የሚወጣው የሚፈናቀለው ሰው ፋብሪካዎቹ ወዲያውኑ ለመቅጠር ይችላሉ። እነዚያ ፋብሪካዎች የሚያተኩሩት በ export sector ነው። ኤክስፖርት ወደ ውጭ ያወጣሉ። Revenue ይመጣል፣ እድገት ይመጣል፣ ይቀጣጠላል። አሁን በኢትዮጵያ ላይ ያለው ሁኔታ፣ በብዙም የአፍሪካ ሀገሮች ላይ ያለው ሁኔታ ግን ያ surplus labor መጥቶ ከተማ ሲደርስ የሚቀጠረው በፋብሪካ አይደለም፣ service ነው የሚሆነው። ቡና ያፈላል፣ ሻይ ያፈላል፣ ወይንም ጫማ ይጠርጋል፣ ወይንም እንትን። የእነዚህ wage ደግሞ የእነዚህ የሚያገኙት ደሞዝ ከአፍ ከእጅ እንኳን የማይሆን ነው። ስለዚህ ቅርስ ለማካበት አይችሉም፣ ቤት ለመስራት አይችሉም፣ አንዳንድ ጉዳዮችን ለማድረግ አይችልም። ስለዚህ ያ መጀመሪያውኑ የነበረው institution ይሄ structural ችግር ለሌሎች የምስራቅ አፍሪካ Asian countries የተቋቋሙትን የእኛ ሀገር ላይ በጣም ችግር የፈጠረ ነገር ነው። ይሄ ደግሞ በሞላ በጠቅላላው በአፍሪካ ሀገሮች ያለ ችግር ነው። አሁን service ነው ብታዩት የኢትዮጵያን service sector ነው phenomenal በሆነ ሁኔታ ያደገው። Agriculture ም ቀንሷል። እርግጥ ምን ይቀጥር የነበረው ከድሮ ጋር እንትን ሲል የሚፈለገውም እሱ ነው። Agriculture productivity ው እየጨመረ ሲሄድ ያ labor ኡ ወደ ሌላ ቦታ እየሄደ እንዲሰራ ነው የሚፈለገው ወደ ፋብሪካ። ግን የፋብሪካዎቹ እድገት ወይንም ሌላ የ commerce እድገት በጣም ቀስ ያለ ስለሆነ ምንድን ነው የሆነው? Service እንትን ነው የሆነው። Service ደግሞ እንዳልኳችሁ ምንም ዋጋ የሌለው እንትን ነው። ያው አንዳንድ ቡና ማፍላትም ሆነ ምንም ሆነ ሹፌርም ሆነ ባጃጅ፣ አሁን የኢትዮጵያ እንትን ልዩ በብዙ ቦታዎች ብታዩ ባጃጅ እንትን ነው employment የሚሰጣቸው። ከተሜነትና ብሔራዊ ዜጋዊነት አይጣጣምም። ከተሜነት ሲሆን ብሔራዊ ሆኜ ለብቻ ተሰባጥሬ እኖራለሁ የሚባል ነገር አለ። እዚህ ካርታ እዚህ ላይ እዚህ ለምታዩት ፎቶግራፍ ይሄ አንድ article ላይ ስለ ጎንደር በጻፍኩት ላይ የወጣ ነው። ይሄ ጎንደር in 1635 ነው። ሶስቱን ሃይማኖቶች ታያላችሁ። በግራ በኩል የምታዩት ቤተ እስራኤል ነው፣ the Falashas። መሀል ላይ የምታዩት መድኃኔዓለም ነው፣ I'm sorry ደብረ ብርሃን ስላሴ ነው የኦርቶዶክስ። ከቀኝ የምታዩት የእስላሞች ነው። እነዚህ በጻዲቁ ዮሐንስ ጊዜ ጀምሮ፣ የፋሲል ልጅ፣ ከዛ ጊዜ ጀምሮ ጎን ለጎን ሆነው አብረው የኖሩ ናቸው። አሁንም ይኖራሉ። እስከ ቅርብ ጊዜም አብረው የኖሩ ናቸው። አንድ ላይ ተደባልቀው አይኖሩም። ምክንያቱም የሃይማኖት ችግር ስለሚኖር በአንዳንድ ጉዳዮች ላይ ስለሚጣሉ ጻድቁ ዮሐንስ ያወጁት አዋጅ ምንድን ነው? እናንተም አንድ ሰፈር፣ እስላሞችን በአንድ ሰፈር፣ ክርስቲያኖችን በአንድ ሰፈር፣ እስራኤላውያን በአንድ ሰፈር ሆናችሁ ግን በሰላም እንድትኖሩ ነው የምፈቅደው ነው ያሉት። የውጭ ጸሐፊዎች ብዙ ጊዜ አሁን መመልከት ያለብን የውጭ ጸሐፊዎች እስካሁን እስከ ቅርብ ጊዜ እኔ ራሴ ብዙ ጊዜ ታልያለሁ። ምክንያቱም የሚጽፉት ልክ ክርስቲያንንን የክርስቲያንን ሃይማኖት ብቻ defend ለማድረግና ሌሎቹኑ አስፈንጥረው ወይም እንደከለከሉ አድርገው ነው ሪፖርት የሚያደርጉት። ያ የተሳሳተ ነው። አልከለከሉም። ቤተ እስራኤላዊ በስራ እንኳን ቤተ እስራኤላውያን በእጅ ጥበብ ስራ ላይ ያተኩሩ ነበር። ክርስቲያኖቹ በእርሻና በአስተዳደር ያተኩሩ ነበር። እስላሞቹ በንግድ ያተኩሩ ነበር። ይቀያየራሉ። የሚያስፈልገውን ንግድ ሲያስፈልግህ ወደ እስላሞቹ ሄደህ የምትገዛውን ትገዛለህ። ነጋድራስ ይሆናሉ። እስከ ነጋድራስ ስትሾሟሉ። ቤተ እስራኤላውያን ይሄ እርሻ የሚያስፈልግ pottery ቢያስፈልግህ እነሱ ጋር ትሄዳለህ። ይቀያየራል፣ ይለዋወጣል ገበያ ላይ። እርሻ ቢያስፈልግህ ወደ ክርስቲያኑ ትሄዳለህ። ግን በሰላም በስምምነት in six ይሄ የምታዩት ጎንደር የተቋቋመችው በ1635 ዓመተ ምህረት ነው። ከዛ ጊዜ ጀምሮ የነበረ ነው። አሁንም አለ። አንዳንድ አልፎ አልፎ አንዳንድ ጉዳዮች ሊነሱ ይችላሉ። ግን በመሰረቱ አንድ ላይ የኖረ ህዝብ ነው ከተሜነት። ሌላ ከተሜነትና ብሔራዊ ዜጋዊነትን አይጣጣም ያልኩበት ምክንያት ሌላ ለምሳሌ እድርን ተመልከቱ። እድር ወይንም እቁብ፣ በተለይ እድር በጣም የከተሜነትን ባህል የሚያሳይ ሊጠቀስ የሚገባው ነው። ከየት ይመጣል? አባል ሆኖ መዋጮውን እስከከፈለ ድረስ እንግዲህ የእድሩ እንትኖች አባሎቹ ለምሳሌ አቶ ከበደ ይሆናሉ የእድሩ እንትን የእድሩ ዳኛ፣ ቀጥሎ የእድሩ ደግሞ ወይዘሮ ጫልቱ ይሆናሉ ጸሐፊ፣ አቶ ገብረስላሴ ይሆናል ዳኝ እንትን ሆኖ የሚያስተናብረው፣ ተማሞ ሊሆን ይችላል ተጠሪው። ከየትም ከየትም ይምጣ እስከ ከፈለ ድረስ የእድር አባል ይሆናል። ቢቸገር ሞት ቢደርስበት በቤተሰቡ አንድ ነገር ቢሆን ይረዳል። ለማንኛውም የሚደርሰውን እንትን ለእርሱም ይደርሰዋል። እገሌ እገሌ ወይዚህም የዚህ ነገድ ወይም የዚህ እንትን የሚል ነገር የለም። ተሳስቦ ተፈቃቅሮ ነው የሚኖረው። እንደምታውቁት እድር ዋናው በኢትዮጵያ ውስጥ የታወቀው ትልቁ መሰረታዊ እንትን ነው፣ መሰረታዊ እሴታችን ነው። ይህ ደግሞ በቀላሉ የሚቻለው በከተሞች ሲሆን ነው። ሌላው ከተማ ላይ ድሃና ሀብታም ለመለየት አይቻልም። Service በሚሰጥበት ጊዜ እኛ እንግዲህ technical ነገር አላብዛባችሁና በከተማው ላይ ውስጥ የሚሰጡት service ኦች public goods የሚባሉት ናቸው። ለምሳሌ መብራት ብትወስዱ street መብራት ለከበደ ሆነ ላየለ ሆነ ለታክስ ለከፈለ ሆነ ላልከፈለ ሆነ ለሁሉም ነው የ street መብራት የሚደርሰው እንጂ ይሄ ሰውዬ ከፍሏል ይሄ ሰውዬ አልከፈለም ብለህ discriminate ልታደርግ አትችልም። Transportation እንደዛው ነው። ውሃ እስከ ከፈልክ ነው ውሃ እንትን። ነገር ግን እነዚህ public goods የሚባሉት ጠቅላላውኑ የከተማው ህዝብ ሁሉም ይደርሰዋል። ምክንያቱም exclude አድርገህ ለማድረግ አይቻልም። እንዳልኩኝ የ street light exclude ልታደርግ አትችልም። ይሄ ሰውዬ ግብር ከፍሏል፣ መብራት ማግኘት አለበት። ይሄ ሰውዬ ግብር street አልከፈለም፣ የ street መብራት ማግኘት የለበትም ለማለት አስቸጋሪ ነው የሚሆነው። ስለ አዲስ አበባ ልምጣ። እንግዲህ ይህ አንዳንድ ነገሮች ናቸው። ወደኋላ እመለሳለሁ። ስለ ከተሞች፣ ኢትዮጵያ ከተሞች ችግር አዲስ አበባ ደግሞ አዲስ አበባ እንዳልኳችሁ የአፍሪካ ዋና ከተማ ሆናለች። እንዲያውም የዓለም ትሆናለች ወደፊት። ለነዋሪዎቿ ግን የማትመች ከተማ ሆናለች። ምክንያቱም ስራ አጥነት የበዛበት፣ እንዲያውም አሁን አሁን ደግሞ በቅርቡ ወጥቶ መግባት በጣም የተቸገረበት፣ ኑሮ አስቸጋሪ የሆነበት ነገር ነው። እነዚያ ልጆች ቢመችሽም ባይመችሽም ብለው ግጥም የገጠሙበት ምክንያት እውነታቸው ነው።
በጣም አስቸጋሪ ከተማ ሆናለች። Organized chaos ነው የምናየው ብዙ ጊዜ። ሌላ በአዲስ አበባ ምክንያት እድገቷን ለማፈን የሚደረግ ብዙ ርብርብና ብዙ ጭቅጭቅ አለ። ይሄ እዚህ ላይ እንትን ልንለው አንችልም። ለምሳሌ who owns አዲስ አበባ፣ አዲስ አበባ የማን ናት የሚለው፣ የአዲስ አበባ boundary የት ጋር ነው መሆን ያለበት? በቋንቋም ተጀምሯል እና ስታዩት አዲስ አበባ unique አይደለችም። እንደው በቀላሉ እዚህ ብዙዎቻችሁ ዋሽንግተን ዲሲ የምታየው እንደሆነ ዋሽንግተን ዲሲ District of Columbia 10 square mile ነው ስትፈጠር። ነገር ግን ይበልጠውን መሬት የያዘችው ከቨርጂኒያ ወስዳ ነው፣ ከሜሪላንድ ወስዳ ነው። እነዚህ ሶስቱ state ኦች ከ District of Columbia ጋር ተስማምተው ተግባብተው ይሰራሉ፣ ይኖራሉ። ከዛም ደግሞ አልፋችሁ county government አሉ። Incorporated የምንላቸው ትንንሽ ከተማዎች አሉ። እነዚህም ሁሉ በምታዩበት ጊዜ አንድ ሜትሮፖሊታን ዋሽንግተን ዲሲ 8፣ 9፣ 10 government ነው ያለው። ይሁን እንጂ መግባባት ስላለ ስለ ስራ፣ ስለ ኢንቨስትመንት፣ ስለ ማንኛውም ለሚያስፈልገው ነገር function ያደርጋል። አዲስ አበባ ከዚህ የምትለይበት ምክንያት ምንም የለም። ሌላ government ኦችም ቢኖሩ በአካባቢዋ ተስማምታ ለመኖር ለመስራት የሚቻልበት ሁኔታ አለ፣ ጊዜው ከፈቀደ እና እንትኑ ካለ። Annexation እንለዋለን። አንድ ሰው አንድን ከተማ ሄዶ ሲያጠቃልል፣ ማለት አንድ ከተማ ሌላውን ከተማ ሲያጠቃልል ይሄም ይፈቀዳል። አሜሪካን ሀገር ብዙ ከተሞች annexed ይሆናሉ በአካባቢዎቻቸው ያሉትን ከተሞች። Annexation ግን ዝም ብሎ ይኖራል እንደፈለገ የሚደረግ ነገር አይደለም። ምክንያት መኖር አለበት። Distance አለው ምናምን ብዙ ብዙ ነገሮች አሉ። አሁን ብዙ ወደ technical እንትን ለመግባት አልፈልግም ከጊዜ አኳያ። አዲስ አበባ ይሄ የምታዩት በ1909 ዶስ ሳንቶስ ነው የሚባለው እንትን ዶስ ካስትሮስ የሚባል እንትን ጣሊያን የሰራው ካርታ ነው። እንደምታዩት እነዚህ blue blue እንትኖቹ የራሶቹ እንትን ነው። እዚህ ጋር ራስ ወልደ ጊዮርጊስ፣ ራስ ተሰማ፣ ራስ ዳርጌ እዚህ ናቸው። ራስ መኮንን እዚህ ናቸው። ራስ ንጉስ ሚካኤል እዚህ ናቸው። ራሶቹ ከበው ነው እንትን የሚሉት። በነገራችሁ ላይ ይሄ ልክ በጦር ሜዳ በሚሄዱበት ጊዜ እንደሚሰፍሩት አሰፋፈር ነው የሰፈሩት። ንጉሱ ከመካከሉን ይሄው ግቢ አፄ ምኒልክ ከመሀል ይሆናሉ። ራሶቹ ከበው ይሰፍራሉ። በጦርነትም እንደዚህ ነው የሚሆኑ። ቀኝ አዝማቹ በዚህ በኩል ይሆናል፣ ግራዝማቹ በዚህ በኩል ይሆናል፣ ፊት አውራሪው ወደፊት ይሆናል፣ ደጀኑ ወደኋላ ይሆናል። Moving capitals እንላቸዋለን። ይሄ ደግሞ ብዙ ቦታ የታየ ነው። Morphology የሚባል አለ በፕላናችን ስናጠናው የከተማው አቀማመጥና የነገስታቱ እንትን የተለመደው ባህሪ ልክ ይሄ ካምፕ በጦርነት ጊዜ ካምፕ በሚያደርጉበት ጊዜ እንደሚቀመጡት ሆነው ነው የሰፈሩት። ሲሰፍሩ ደግሞ አፄ ምኒልክ ለአንተ ብቻ ሰጠሁ መኮንን፣ ለራስ መኮንን ወይንም ለራስ ዳርጌ ለአንተ ብቻ ሰጠሁ አይደለም፣ ሰዎችህን ይዘህ እዚህ ቦታ ስፈር ነው የሚለው ያዘዙት እንትን። ስለዚህ ያ የተሰጠው መሬት ለእነዚህ ሰዎች ለአንድ ሰው አይደለም፣ ለአንዱ ደጃዝማች አንዱ ያን ደጃዝማች የሚከተለው ሰው ሁሉ ሰው አንድ ላይ እንዲሰፍርበት ሆኖ የተሰራ እንትን ነው እና ይሄ የ1909 አዲስ አበባ እንዴት እንደነበረች የሚያሳይ ነው። እነዚህ ቢጫ ቢጫ የምታዩዋቸው ደግሞ ደጃዝማች ተሰማ ደጃዝማቾቹ ናቸው። ደጃዝማቾቹ ሁሉም ከቦ እንትን የሚለው ንጉሱን ከመሀል አድርጎ ነው። አዲስ አበባ ብዙ እንግዲህ እንደምታዩት የተለየች ከተማ ናት። ከማንኛውም ከአፍሪቃዊ ሀገሮች በተለይ እነዚህ ትልልቅ ከተማዎች ከሚባሉት በጣም የተለየች ናት። ምክንያት አለው። ይሄ ደግሞ ለምሳሌ አዲስ አበባ ናይሮቢን ብታዩ፣ ሳውዝ አፍሪካን ብታዩ፣ ማነው ሀራሬን ብታዩ እነዚህ colonial cities ናቸው። Planned ሆነው መንገዳቸው በደንብ የተሰራ rectangular ወይንም square ልክ እንደነ ዋሽንግተን እንደዚህ planned cities ናቸው። አዲስ አበባ ግን organic የምንለው በተፈጥሮ ያደገች ከተማ ናት ስትፈጠር። ለዚህ ይሄ በግራ በኩል የምታዩት አዲስ አበባ ነው።
የፈለገ ሰው እዚህ አንድ ቪላ ሊኖረው ይችላል። ጎኑ ደሳሳ ጎጆ ትኖራለች። ከዛም ደግሞ አልፎ አንድ እንዲሁም መካከለኛ ነው። ድብልቅልቅልቅልቅ ያለ ሁኔታ ነው። እስከ ቅርብ ጊዜ ድረስ አዲስ አበባ ይሄን ነበር የምትመስለው። በኋላ እንግዲህ አዲሱን እገባለሁ አለችና እዚህ ላይ ከድሮ ሁኔታ ላይ አዲሱ ስንትን ሲል የትራፊክ መጨናነቅ እንዴት እንደሚመስል ይዩት። ሌላ እንየው። መንገድ ተሰራ ተባለ። ይሄ ከግራ የምታየው ጎርፍ ያጥለቀልቀው ነው። ወይንም ደግሞ ይሄ በትክክለኛው በፕላን ታስቦበት ሁኔታው እንትን ካልተባለ የዚህ አይነት የፕላስቲክ ቤት ነው የምናየው። በስዕል ነው ማሳያችሁ። ብዙ describe አድርጌ እንትን ስለማልል ብዙዎቻችሁም ታውቁታላችሁ። ብዙዎቻችሁም በቅርብ ጊዜ ብዙ ያያችሁት ነገር ነው። ይሄ 4 ኪሎ ነው። 4 ኪሎ መጀመሪያ የ4 ኪሎ ሰፈር ከብርሃንና ሰላም ፊት ለፊት ወደ ሪባ ከንቱ በኩል ያሉ የአፈንጉስ ነው ማን የለም አንድ ባሻ ወልዴ ነው፣ ባሻ ወልዴ ሰፈር ነው ምናምን የሚባል ሰፈር እሱ መሰለኝ ያኔ እንትን ሲባል ነው፣ ያ clear ሲደረግ ነው። ይሄ ከጎን የምታዩት የፕላስቲክ ቤት ነው እንዳልኩት። ይሄ ጎርፍ ይኸው ቀጥ አድርጎታል። ሌላ አፍራሽ ግብረ ኃይል ይመጣል። 4 ኪሎም እንደዚህ ሆኖ ነው እንትን ያሉት። 4 ኪሎ የነበሩ ሰዎች ተበታትነው አሁን ብዙዎቹ ሲኤምሲ ብዙ ቦታ የምታዩቸው ሰዎች ጀሞ 1፣ ጀሞ 2 ምናምን የሚባሉት ሁሉ የተበታተኑት ያን ጊዜ ነው። ይሄ ግብረ ኃይል አንዴ ሲመጣ እንዲህ ነው የሚያደርገው። አሁን እንዲያውም አምስት የሚሰጣቸው 2 ቀን 3 ቀን 3 ቀን ነው ቢበዛ። አንዴ ወረቀት ይለጠፋል። በዛ ጊዜ ውስጥ እንትን ካላልክ ያው ቤቱ ይፈራርሳል። ስለቀኑብን አፈረሱብን አሉ። እንግዲህ የአዲስ አበባ ሰው ደግሞ ያውቃል ጨዋታ። ያቺ እንኳን ደሳሳ ጎጆ ተቀንቶባት እንደዚሁ ቤታችን አፈረሱብን ነው። ይሄ እንዳልኩት የ4 ኪሎ እንትን በፈረሰበት ጊዜ ነው፣ የአሁኑ አይደለም የቅርቡ። እንግዲህ አሁን ለሄድ ነው ምንድን ነው ወደ ኮንዶሚኒየም ቅርብ ጊዜ ነው። ይሄ Africa's diplomatic capital፣ አዲስ አበባ Africa's diplomatic capital በሚለው article ውስጥ የወጣ ነው። የዛሬ እንጃ 7-8 ዓመት በፊት ነው። ይሄ ግን ስታዩት still ያው ነው። Condominiums ይኸው እንደምታዩት እንግዲህ በዚህ አይነት ሁኔታ ነው። ኮንዶሚኒየም ደግሞ የራሱ ራሱን የቻለ ችግር አለው። አሁን እዚሁ ለመነጋገር አንችልም። ብዙዎቻችሁ public housing የአዲስ አበባ የአሜሪካንን public housing ችግር፣ ይሄ ለምሳሌ የጸጥታ ጉዳይ፣ የ security ማነው የ security ጉዳይ፣ የሴቶች ልጆችን የመጠበቁ ሁኔታ፣ የሽማግሌዎችን የመጠበቁ ሁኔታ፣ እንዲህ እንዲህ አይነት ነገሮችን ስታዩ ያ ያለው ችግር እነዚህ ኮንዶሚኒየሞቹ ጋር በሰፊው ያለ ችግር ነው። ብዙ ብዙ እንትን ሳይል እርግጥ በቤቱ በኩል ያለውን ነገር ቢቀርፍም ነገር ግን በልዩ ልዩ የዚህ የ social problem ኦች ያሉባቸው ቦታ ነው። ያን ለሌላ ጊዜ እንነጋገራለን። ግን አንዳንዱ ስታዩት በጣም የሚያስፈራ ነው። In fact በእግርም ለመሄድ ያስቸግራል። እነ ጀሞ 1፣ እነ ጀሞ 2 በባጃጅ ካልሆነ በስተቀር ልትሄድበት አይችልም። ሌላው ኮንዶሚኒየም አሁን የቀኝ በኩል ያለውን ይሄ ሲ ጣራህ ላይ በላይ ላይ ያለ ሰውዬ ቤት በላይ ላይ ያለው ሰውዬ እንትን ካለ፣ ውሃ ካፈሰሰ አንተ ላይ ነው የሚመጣው። እንግዲህ ከጎረቤት ጋር ብዙ ጭቅጭቅ ነው የሚፈጥረው። ወደፊት እንሂድ። የከተሞች እድገትና የኢኮኖሚ አለመመጣጠን። Of course ከተሞቻችን overcrowded ሆነዋል ብዙዎቹ። እንግዲህ 35% ሲሆን እንደም እየባሰ ነው የሚሆነው። Disconnected ሆነዋል ብዙዎቹ። Costly ሆነዋል፣ ለመኖር አስቸጋሪ ሆነዋል። እንዳልኩት ቅድም ከእርሻ ወደ ኢንዱስትሪ ነው የምስራቅ እስያ እንትኖች ያደረጉት። የእኞቹ ግን ከእርሻ ወደ አገልግሎት ነው እንትን የሄዱት። የአገልግሎት ሴክተር ደግሞ መጠኑ ደካማ ነው። So ስራ አለህ፣ you have a job, but ምንም ከእጅ ወደ አፍ የሆነ ነገር ነው። Working poor የሚባለው ሁኔታ ነው። አገልግሎት ከተሞቹ በሚያድገው ህዝብ ጋር ስታመጣጥኑት ሙሉ አገልግሎት ለመስጠት አይችሉም። እንዲያውም በቂ የሆነ አገልግሎት በውሃ፣ በመብራት፣ በመንገድ፣ በሕክምና፣ በትምህርት ብታዩት ሁሉም ቦታ በጣም የተጨናነቀ፣ በጣም የሚያስፈራ ነው አንዳንዶቹ ከተማዎች ስታዩ። ምክንያቱም በኃይል ነው እያደጉ የመጡት።
ከዚህ ደግሞ አንድ አለ፣ በቃ ሁልጊዜ እንዲሁ ፈርተነው የምንኖር የመሬት ይዞታው ነው። የመሬት ይዞታ ሁኔታ ከተማ ላይ በጣም ይታያል። ገጠር ላይ ሌላ ችግር አለው። የከተማው ደግሞ በጣም የባሰ ነው። ምክንያቱም እንደምታውቁት መሬት የመንግስት ነው፣ የህዝብ ነው፣ nations nationalities ነው። ግን እነዚህ nations nationalities የሚባሉ ነገሮች ግዑዝ መንፈስ ናቸው። ምንድን are not entity። ልከሳቸው አልችል፣ ገፋኸኝ ልላቸው አልችል። ይሄን አረክልኝ፣ የኔ መሬቴን መጥቶ ቢገፋኝ የትኛውን nation ነው የትኛውን nationality ነው የምከሰው? ብዙ ጊዜ squatter settlement አሁን በዚህ ሄዶ የሰው መሬት መያዝ፣ ዝም ብሎ መስፈር ምናምን የመጣ ምንድን ከዚህ የተነሳ ነው። የወልን ገንዘብ ብላው። ምክንያቱም የግል ቢሆን ኖሮ መሬቴን መተህ ስትይዝ ልቀቅ መሬቴን ወይንም ውሃ ፈሰስክብኝ ወይንም ይሄን አርክብኝ ብዬ ልከራከር እችላለሁ። የግል ካልሆነ የወል ከሆነ ግን ግድ የለኝም፣ እስካለው አለው፣ ስለቅም እለቃለሁ። በዚህ አይነት ሁኔታ ነው እና የመሬት ሁኔታ በጣም አስቸጋሪ ነው። በተለይ በከተማ ውስጥ ይሄ ነገር resolved ካልሆነ ከተሞች ለማደግም አይችሉም። አንዳንድ ደግሞ ተፈላጊ የሆኑት ሁኔታ አሁን እናያለን። በቤት በኑሮ ትልቅ ተጽዕኖ ነው የሚፈጥሩት። በአየር ላይ የተንጠለ መብት፣ ምክንያቱም invest አድርገህ ቤት እንዳትሰራ መብትህ በአየር ላይ የተንጠለጠለ ነው። Real owners እነዚህ ግዑዝ መንፈሶች ናቸው። የህዝብ ነው ይባላል። ግን እኔ የራሴ መብት ከሌለኝ፣ የማላዝበት ከሆነ፣ መጥቶ መፈናቀሉ በህጋዊ መንገድ መፈናቀል የሚባል ነገር አይደለም። እዚህ ሀገር ለምሳሌ ለ public goods የሚያስፈልግ ከሆነ መሬትህን እንድትለቅ ይደረጋል፣ ማድረግ ይቻላል። ያ ግን ህጋዊ በሆነ መንገድ ነው የሚሄደው። በእኛ ሀገር ግን እንደምታዩት ይለጠፍለታል ወረቀት፣ በሶስተኛው ቀን ወይም በአራተኛው ቀን ቤቱ ሊፈርስ ይችላል። ስለዚህ ይሄ በጣም አስቸጋሪ የሆነ ነገር ነው። ኢንቨስትመንትም ለማድረግ ያስፈራል። ስለዚህ አሁን ብዙዎቹ ከተሞች፣ አንዳንድ ከተማዎች እስከ 40 እስከ 50% ቀበሌ የያዘው ቤት ነው። ብዙዎቹ በደርግ ጊዜ የነበረ ኪራይ ይከፍላሉ። አንዳንዶቹ ቤቶቹ ውልቅልቅልቅ ብለዋል። ምክንያቱም ባለቤት አይደሉማ። ከተማው ሊያድሰው አይችልም። አሁን ለምሳሌ አንድ ከተማ 30% ኡ የቀበሌ ቤት ከሆነ ያ 35% ምንም አልታደሰም። ምክንያቱም እኔ ምኖራለሁ እንጂ የኔ መብት የለኝም ተከራይታ ከሆንኩ። ምከፍላት ደግሞ የተወሰነች ናት። ደርግ የተመናት ትንሽ ብታድግም አሁን 100 ብር 200 ብር ምናምን ነው የሚሆኑት። ስለዚህ እነዚህ ከተሞች ብዙ ከተሞች ናቸው ደግሞ ይሄ ችግር ያለባቸው። Public ownership ስለሆነ ያለው ያ ቤት ቤቱ ወላልቋል፣ ሊፈርስ ደርሷል። ነገር ግን ከተሞቹ ምንም ሊያገኙ አይችሉም። ከዛ ታክስ ሊያደርጉ አይችሉም። የቀበሌ ቤት ኪራይ ከፍሎ ድሮ ተተምኗል። ቤቱ ሊታደስ አይችልም። የሚኖረው ሰውዬ መብት የለውም። እንዲሁ ግራ የገባው ችግር ነው ያለው። ይሄ በግዴታ ብንወድም ባንወድም በቅርብ ጊዜ ውስጥ መወሰን ያለበት ጉዳይ ነው። ከተሞች ያን ሁሉ ቤት ያን ሁሉ እንትን ይዘው ማለት እነዚህ ከተሞች የሚያስተዳድሩት የቀበሌ ቤት በዚህ አይነት ሁኔታ ሊቀጥል አይችልም። ብዙ ከተማዎች ላይ ያለ ትልቅ ችግር ነው። ሌላ ምን ችግር አለባቸው ከተሞች? ይቅርታ ችግር ብቻ ስላወራሁ፣ ግን ይሄ really በከተሞች ላይ ያለ ሁኔታ ነው። እኔ በቅርቡ ጊዜ አይቼዋለሁ በብዙ ከተማዎች governance legal power እንኳን clearly defined አይደለም። አንድ ከተማ አሜሪካን ሀገር ያያችሁ እንደሆነ አንድ ከተማ ያለው legal power delegated authority ነው። State ኡ delegated የሆነ ስልጣን ሰጥቶታል ለከተማው። ከተማው እንዲህ እንዲያደርግ፣ ለምሳሌ ፕላን እንዲሰራ፣ plan implement እንዲያደርግ፣ መንገድ እንዲያሰራ የተወሰኑ አሉ። የከተማ መንገዶች አሉ፣ የፌዴራል መንገዶች አሉ። ያ ሁሉ clearly defined የሆነ ነው። ኢትዮጵያ ውስጥ ያ መብት clearly defined አይደለም። Constitution ኑን ብታዩት ምንድን ነው መብቱን የሚሰጠው ለክልሎች ነው። ክልሎች ቢፈልጉ delegated authority አይሰጡም። አንድ ነገር ለማድረግ ከተማው ወደ ክልሉ መሄድ አለበት። አንድ ክልል ደግሞ ወደ 10፣ 15፣ 20 ከተማ ይኖረዋል። የፈለገውን የሚያተኩረው ላይ ያተኩራል። የተረፈው እንግዲህ የተምታታ እንትን ነው። በጣም አስቸጋሪ ነው። Clear አይደለም። ከተሞች ከአካባቢዎቹ ሁኔታ ጋር ያላቸው የልማት ፕላን እንዴት ነው? ለምሳሌ አሁን አዲስ አበባን ስለ አዲስ አበባን ስላነሳን አዲስ አበባ ከተማና አሁን በዙሪያዋ እንቅ አድርጎ ሊይዛት እንትን ያለው የሸገር ተብሎ እንትን ያለው በምን አይነት ሁኔታ ነው እነዚህ የሚገናኙት? በምን አይነት ሁኔታ መንገድ የሚሰሩት፣ ውሃ እንትን የሚሉት፣ መብራት share የሚያደርጉት፣ police protection የሚያደርጉት፣ ይህ ሁሉ ነገር negotiated ሆኖ በትክክለኛ መንገድ ካልሄደ ወይንም guideline ካልተሰጠ፣ federal guideline አለ ኢትዮጵያ አሜሪካን ሀገር ከተሞች ሊያደርጉ የሚገባቸው። እርግጥ በእያንዳንዱ ከተማ ገብቶ ይሄ ነው ይሄ ነው አይልም፣ ግን general guideline አለው። ያ guideline ካልተሰጠ ከተሞች መስራትም አይችሉም። እንዲሁ መናቆር ነው የሚሆነው። Annexation እንዳልኳቸው አንዱም ቦታ ከተማ ማደግ አለበት። አዲስ አበባ ማደግ አለባት። አዲስ አበባ እንዲሁ የፈለገው ቢሆን እንዲሁ ተወጥራ ልትኖር አትችልም። በውድም በግድም በመግባባትም ሆነ at some point እያደገች መሄድ አለባት። ምክንያቱም የ international ከተማ ከሆነች እያደገች መሄዷ የማይቀር ከሆነ ያ እድገቷ ግን መንገድ በያዘ ለውጭም ሆነ ለአገሩ ነዋሪም ሆነ በሚመች ሁኔታ መገናኘት መሆን አለበት እንጂ የለም ከዚህ ወዲህ ማደግ አትችልም የሚባል ነገር ሊሆን አይችልም። እርግጥ በአሁኑ ጊዜ በፖለቲካና በልዩ ልዩ ምክንያቶች ሌላ ሌላ ጉዳዮች ይሰራሉ። ግን in long run የሚደረግ ነገር ይሄ ሊሆን የሚችል ነገር እንደምታዩት ዋሽንግተን ዲሲ በየጊዜው እንትን ይላል። በሚያድግበት ጊዜ negotiate አንድ ከተማ አሜሪካን ሀገር minimum distance 2.5 miles control ማድረግ ይችላል። እኔ ኖርዝ ካሮላይና ብዙ ጊዜ እንዲያውም አባል ነበርኩኝ። 2.5 miles 5 ኪሎ ሜትር ማለት ነው። ያንን influence አለው ከከተማው ውጭ። ምክንያቱም ምንድን ነው፣ ለወደፊቱ ሲያድግ ያ 2.5 miles ያለው እንትን መሬት ምናልባት ወደ ከተማው ይሆናል ስለሚባል፣ ስለዚህ አንድ ነገር በሚደረግበት ጊዜ ከዛ ከ county neighboring county ጋር በዚያ 2.5 ማይል ላይ ተነጋግረው ተስማምተው ነው የሚሰሩት። አዲስ አበባም ሊኖራት ይገባል የዚህ አይነት መብት። የተወሰነ 5 ኪሎ ሜትር ከከተማው ውጭ አንድ ነገር በሚደረግበት ጊዜ አዲስ አበባ has to have a say። ምክንያቱም የዛሬ 5 ዓመት የዛሬ 10 ዓመት የአዲስ አበባ ወሰን እዛ ድረስ እንትን ሊል ይችላል እንጂ ዝም ብሎ እንዲሁ መንቀሳቀስ አለዛ እንደዛ ከሆነ እንደ South Africa ሶስት capital city ለብቻ መፍጠር ነው። ፕሪቶሪያ አንዱን ነገር ማድረግ፣ ጆሃንስበርግ አንዱን ነገር፣ ኬፕታውን አንዱን ነገር። South Africa ሶስት ካፒታል ነው ያላት። እንደሱን ማድረግ ይኖራል ማለት ነው። Annexation አሁን ቅድም እንዳልካችሁ can city expand unilaterally? ይሄ አሁን አሜሪካን ሀገር የሚፈቀደው 5 ኪሎ 2.5 ኪሎ miles ወይም 5 ኪሎ ሜትር it's called extra territorial jurisdiction። Jurisdiction ኑን ያ ከተማ ያለው 5 ኪሎ ሜትር jurisdiction ኑ ላይ አለው እንትን መብት። ስለዚህ አንድ ነገር በሚደረግበት ጊዜ የ city council member ኦቹ እና የ county ኮሚሽነሮቹ በዚያ 5 ኪሎ ሜትር ውስጥ ያሉቱ ተገናኝተው ተስማምተው እንትን የሚሉት። መንገድም ሆነ ለማስፋት ሆነ ፓርክ ለማድረግ ሆነ አንዳንድ ጉዳዮች በሚደረጉበት ጊዜ ተነጋግረው ነው እንትን የሚሉት። Master plan አለ። እንደምታውቁት master plan እኛ ሀገር አዋራ ነው ያስነሳው። Master plan ሲሆን master plan በመሰረቱ መጥፎ ነገር አይደለም። አንድ ፕላን በሚወጣበት ምንድን ነው ለሚቀጥሉት 20 10 20 ዓመታት ከተማችን በምን አይነት ሁኔታ ያድጋል ብሎ የመነጋገር ጉዳይ ነው። Specific ደግሞ አይሄድም። የገሌ ይዞታ መሬት ይሄ ነው፣ የኔ እንትን ይሄ ነው አይደለም። Master plan የሚያወጥ ጠቅላላ መመሪያ ነው የሚሰጠው። ሶስት purpose አለው። አንደኛ ለህዝቡ፣ ለዛ ለሚኖረው ህዝብ information ይሰጣል። ወደፊት ከተማው ወደ ሰሜን ነው የሚያድገው፣ ወደ ደቡብ ነው የሚያድገው፣ ወደ እንትን ነው የሚያድገው፣ ይህን የዚህ አይነት እንትን ነው። ሁለተኛ council member ኦቹ ያን መመሪያ አድርገው የሚደረገውን ውሳኔ ለመስጠት ይችላሉ። አይ master plan ኑ የሚያዘው ይሄ ስለሆነ ከዚህ ከ master plan ኑ ውጭ መሰራት የለበትም ይላል። ሶስተኛ ህግ court ኦቹ interpret በሚያደርጉበት ጊዜ ለምሳሌ እኔ አቶ ከበደ ሄደው ይሄ እንትን ከዚህ አይነት አያያዝ ወደዚህ አይነት ዞን ምን የሚባል አለ እዚህ ይለወጥልኝ ቢል ከ master plan ኑ ውጭ መጠየቅ አትችልም። ወይም ይሄ historic district ከሆነ በ historic district ሂደህ ገመሃሉ ገብተህ የፈለግከውን ነገር መስራት አትችልም።
ይህን ሁሉ guide የሚያደርገው ምን master plan ኡ ነው። Master plan ኡ እንዳልኳችሁ ጠቅላላ guideline ነው እንጂ እንዲሁ specific እንትን መሬትን የገሌን እንትን በዚህ ወይም ይዞታን የሚያይ ነገር ያ ሌላ ያ ፕላን እንትን ነው፣ ሌላ እንትን ነው ያለው። የ master plan ተፈላጊነት ምክንያት ምንድን ነው? ለሚቀጥሉት 10፣ 15፣ 20 ዓመታት ከተማው በምን አይነት ሁኔታ ወይም አስፈላጊ የሚሆኑት ነገሮች ምንድን ናቸው የሚለውን ነገር እንትን ለማለት ነው፣ አስቀድሞ ፕላን ለማድረግ ነው። ለምሳሌ ውሃ በሚቀጥለው ዓመታት የከተማው ህዝብ በ30 ወይም በ40% ያድጋል ከተባለ ውሃ በአንድ ዓመት በ2 ዓመት የሚዘጋጅ ነገር አይደለም። Dam ኡ ሲሰራ፣ እንትኑ ሲዘረጋ ምናምን still ብዙ ጊዜ የሚፈጅ ነገር ነው። Capital improvement የሚባል እንትን አለ። ያ ያ ሁሉ ሊደረግ የሚችለው ፕላን ካለ ነው። ትምህርት ቤት ብዙ ሰው የሚመጣ ከሆነ፣ ካደገ የከተማ ህዝብ የልጆች ትምህርት ቤት ያስፈልጋል፣ ሕክምና ያስፈልጋል። ያ በአመት በ2 ዓመት የሚሆን ነገር አይደለም። 5 ዓመት 10 ዓመት የሚፈጅ ነገር ነው። ያን ያን ሁሉ ለመተንበይ ወደፊት ይረዳል። ህጋዊ አቋም እንግዲህ ይሄ master plan ኡን ህጋዊ አቋሙ ማን ነው ይህንን ማዘጋጀት የሚችለው? ማን ነው መብት ያለው በዚህ master plan ኡ ላይ? ብዙ ጊዜ council member ኦቹ ነው የሚሆኑት፣ መመሪያ ይሰጠዋል። ነዋሪዎችም በዚህ ፕላን ላይ ተሳትፎ ይሆናሉ። ለምሳሌ ያህል ጎንደርን ብንወስድ ጎንደር ለወደፊቱ ታሪካዊ ከተማ መሆን ነው የምትፈልገው። ኢንዱስትሪ አይደለም ወይንም ሁኔታዋን ስታየው ጎንደር ታሪካዊ ከተማ ነው የምትሆነው። ስለዚህ ጎንደር ታሪካዊ ከተማ ትሆናለች ከተባለ የነዋሪው ህዝብ ለታሪካዊ ከተማ አግባብ የሚሆነውን ነገር ተስማምቶ በፕላን ላይ ያሳያል። Industrial town ሆናለህ የሚል ደግሞ እንደዚሁ ለኢንዱስትሪ የሚረዳ ይሆናል። Agricultural town የሚሆነው ደግሞ እንደዚሁ ከተማው ህዝብ በሚፈልገው ሁኔታ ሊሄድ ይችላል እና master plan እስከዚህ መጥፎ አይደለም። ነገር ግን unfortunately ኢትዮጵያ ውስጥ በጣም political ሆኖ ብዙ ብዙ እንትን አቧራ አስነስቶ ነበር። አሁን ብንወድም ባንወድም master plan በዓለም ላይ ሁሉ የሚጠቀም እንትን የሚሉት አሜሪካን ሀገር ምናልባት አንዳንዶቻችሁ ሰምታችሁት እንደሆነ master plan አይደለም የሚባለው፣ እዚህ comprehensive plan ነው የሚባለው። ያው ነው ልዩ master plan በአውሮፓ ነው።
ሰዓታችን እየነጎደ ነው።
እሺ መጨረሴ ነው። የበጀት የገንዘብ አቋማቸው፣ ከተሞቻችን የበጀት አቋማቸው በጣም ደካማ ነው። ማን ምን እንዳልኳችሁ tax የሚደረገው ብዙ ከተሞች pretty sure ከአዲስ አበባ በስተቀር ሁሉ በ deficit ነው እንትን የሚሉት። ወይ ከክልሉ ድጎማ ያገኛሉ ወይ ከባንክ ይበደራሉ። አለዛ በምንም አይነት መንገድ በቂ እንትን የላቸው። እንኳን መንገድ ሊሰሩ ይሄ big ticket items እንደ CIP፣ እንደ capital improvement program ያልኳችሁ እንደዚያ እንደዚያም ቀርቶ ለማስተዳደሪያ እንኳን እንትን አይሉ። ብዙዎች በ deficit ነው እንትን የሚሉት። የቤት ችግር አለ። ይሄን ብዙ ማውራት አያስፈልግም። ምክንያቱም ቤት ሰሪው መንግስት ነው እስከ ቅርብ ጊዜ ድረስ። የግል ስራ በጣም የተዳከመ ነበር። በጣም ከፍ ያለ ችግር ነው የቤት housing need፣ housing demand የምንለው ነገር special program በተለይ ለ elderly፣ እነዚህ የሰራተኞች እነ teachers፣ nurses፣ blind and so on and so እነዚህ ሁሉ ይፈልጋሉ የቤት ሁኔታ። ይሄ ሁሉ በየአገሩ እንትን ያለ ችግር ነው። ግን እኛ ላይ በጣም በጣም የተጠናከረ ይሆናል። ምክንያቱም ዝም ብሎ እንዲሁ በጨለማ ነው የምንሄድ ብዙ ጊዜ። ምንድን ነው የመፍትሄ ሀሳቡ ለዚህ ሁሉ? እርግጥ እያንዳንዱ የራሱ መፍትሄ ይፈልጋል። ግን at least in the short run አንድ urban policy ያስፈልጋታል ሀገሪቱ። ይሄ ፖሊሲ 15 ወይም 20 የሚሆኑ ከተሞችን መርጦ እነ አዳማ፣ እነ ባህር ዳር፣ እነዚህ ትልልቆቹን እነዛ አድገው በትክክለኛ መንገድ እንትን ብለው ይሄን ከየቦታው እየፈለሰ የሚመጣውን አዲስ አበባ እንዳይሄድ ወደ እነዚህ direct ማድረግ ነው። 20 ከተሞች ውስጥ ቢሰራጭ ተጽዕኖ እንደ አዲስ አበባ እንዳሁን እንደምናየው ላይሆን ይችላል። እና አንዱ በቶሎ ሊደረግ የሚገባ በሀገራችን urban policy ማውጣት ነው። ይሄ ፖሊሲ እንግዲህ እንትን ያለ migration እንደሚሆን፣ service እንዴት እንደሚሰጥ፣ ከተሞች በምን አይነት ሁኔታ function ማድረግ እንዳለባቸው፣ ስለ ቤት፣ ስለ መሬት አያያዝ፣ ስለ ውሃ፣ ማንኛውም አይነት እንትኖች መመሪያ ይሰጣል። የዚህ አይነት አንዱ መመሪያ ነው። ሌላው እንግዲህ እያንዳንዱ ሊታይ ይችላል። እሺ ጌታዬ፣ እንግዲህ የሰዓትም ያጥሯል። ሰዓቴንም ብዙ ሰዓት ወስጃለሁ፣ ይቅርታ። እና እንግዲህ ሌላውን በጥያቄና በመልስ ላይ እንትን ለማየት እንችላለን።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ ስለዳመጣችሁኝ።
በጣም አመሰግናለሁ ፕሮፌሰር ሙላቱ። በእውነቱ በመረጃ እና በአሃዝ የተደገፈ ግሩም የሆነ አቀራረብ ነው ያደረጉልን።